ቢኒያም ጎልደን ያልኩት gold እንዴት እንደሚወጣ ስላየው ነው። ወርቅ በጣም በአስቸጋሪ ሁኔታዎች ውስጥ አልፎ መጨረሻ ላይ ይህችን ጣት የምታህል ወርቅ ነው የሚወጣው። ከዛ በእሳት በኬሚካል ይፈተናል። ስለዚህ በፈተናዎች ውስጥ የሚያልፈው ጠንካራው ቢኒያም ነኝ ለማለት ነው።
የዛሬ ክብር እንግዳችን የዳዊት ድሪምስ የመጀመሪያዎች batch ኦች ተማሪ ነው። ከህልሞቹ አንዱ Golden Marketing and Sales መክፈት ነበረ እና አሁን የጎልደን Sales and Marketing founder ና CEO ነው። በዚህ ድርጅቶች ውስጥ በሺዎች የሚቆጠሩ ወጣቶችን ማሰልጠን ብቻ ሳይሆን አሰልጥኖ የስራ እድል በመፍጠር የብዙ ወጣቶችን ህይወት እየቀየረ ያለ ድንቅ የሆነ ወጣት ነው። ዛሬ ደግሞ የህይወት ልምዱን፣ ህልሙ እንዴት አድርጎ እዚህ ያሳካውና የ marketing እውቀቱንም በደንብ አድርጎ share ሊያደርገን ሊያጋራን ዝግጁ ነው። ከፍ ባለ ክብር ከኔ ጋር በመሆን ቢኒያም ጎልደንን ወደ መድረክ ጋብዙልኝ።
እውነት እዚህ መድረክ ላይ በመቆም ልምዴን እንዳካፍል፣ ለእነዚህ ለህልመኞች፣ እዚህ ላላችሁ ትላልቅ ራዕይ ላላችሁ ወጣቶች ጋር እንድገናኝ እድሉን ስላገኘው እጅግ አድርጌ አመሰግናለሁ። አመስግኑልኝ ላስቸግራችሁ። Thank you። በጥያቄ ነው ንግግሬን መጀመር የምፈልገው። ዛሬ ማታ በሆነ ተአምራዊ በሆነ መንገድ ህልማችሁ ተሰካክቶ በሆነ መንገድ ሆኖ ተከናውኖ ቢያድር ነገ ጠዋት ምን ይመስል ነበር የእናንተ ህይወት? በሆነ miracle ዛሬ ሌሊቱን ሲሰራ አድሮ ነገ ጠዋት ከእንቅልፋችሁ ስትነቁ የምትመኙት ህልም፣ ይሄ ቢሆን የምትሉት፣ እንዲህ አይነት ስራ ብሰራ፣ እንዲህ አይነት ገቢ ቢኖረኝ፣ እንዲህ አይነት ኑሮ ቢኖረኝ ብላችሁ ያስቀመጣችሁት ሆኖ ብታገኙት ምን ትሉ ነበር? ምን ይመስላችሁ ነበር? ዛሬ እውነት ለመናገር እዚህ መድረክ ላይ ስመጣ ወደ ኋላ ከዛሬ 5 ዓመት በፊት ያስቀመጥኳቸው የጻፍኳቸው ትላልቆቹ ህልሞቼ ከ90% በላይ እውን ሆኖ አይቻለሁ። ይህ የምታስቡት የምታልሙት ነገር እንዴት እውን መሆን እንደሚችል፣ በዛ መንገድ ውስጥ ደግሞ እንዴት እንዳለፍኩኝ ነግራችኋለሁ። እነዛ ነገሮች ምንድን ነበሩ ካላችሁኝ፣ ከዛሬ 5 ዓመት በፊት ባንክ ቤት ነበር የምሰራው እና እዛ ቁጭ ብዬ መስራት የምፈልገው ወጣቶችን ማነቃቃት፣ ማሰልጠን፣ ስራ እድሎችን መፍጠር፣ ይህን አይነት ስራ ነበር የምመኘው። ከቅጥር ህይወት ወጥቼ የራሴ ድርጅት እንዲኖረኝ ለብዙ ሰራተኞች የስራ እድል መፍጠር እፈልግ ነበር። አንድ ቦታ ይዣለሁ እዛ ቦታ ላይ። ከዛ ወጥቼ ግን ሌሎች ሰዎችን የሚቀጥር ድርጅት መክፈት እችላለሁ ነበር። ዛሬ ምሰራው ከጠዋት እስከ ማታ ድረስ ማነቃቃት፣ ወጣቶችን በ skill ማብቃትና የተለያዩ ስራ እድሎችን መፍጠር። አዲስ አበባ ላይ አራት ቅርንጫፎችን ከፍተናል። አዳማ ላይ አምስተኛ ቅርንጫፋችንን ከፍተን እየሰራን ነው። Thank you። ሌላው በዛን ጊዜ ባንክ ቤት የሚከፈለኝ የነበረው ወራዊ ደሞዜ 4500 የኢትዮጵያ ብሮች ነበሩ እና ማግኘት እፈልግ የነበረው በወር 1 ሚሊዮን ብር እመኝ ነበር። ሚሊዮን የሚለውን ስም በጣም ነበር የምወደው። አሁን ላይ ድርጅታችን በአማካኝ በወር 1 ሚሊዮን ብር ይሰራል። ያ ብቻ አይደለም፣ ለብዙ ሰዎች ስራ ማግኘትና ህይወታቸውን መለወጥ ምክንያት እየሆንን እየሰራን እንገኛለን። ከስልጠናው ባሻገር የተለያዩ ቢዝነሶች ውስጥ የመግባትም ፍላጎት ስለነበረኝ Golden Business Group የሚል የተለያዩ small business ኦችን የሚያወጣ ቦሌ ላይ ከፍተን አሁን ላይ ስራ ላይ ያሉ ሁለት ድርጅቶች አሉ። በጋራ ሪል ስቴት የሚባልና Creative Marketing እና Promotion የሚባል። ከዚህም ባሻገር ባለትዳርና የሁለት ልጆች አባት ነኝ። Thank you። እንደው ከብዙዎቹ በጥቂቱ እነዚህ ነገሮች በጣም ስመኛቸው የነበሩ፣ ቢሆኑ ቢሳኩ ያልኳቸው ነገሮች ዛሬ ላይ ሆነው ስላገኘው፣ እዚህ ያላችሁ ሰዎች ህልመኞች ናችሁ፣ ባለ ራእዮች ናችሁና ይህ ራእይ ይህ ህልም እንደሚሆን በእጃችሁ እንደምትጨብጡት እንደምታሳኩት ላስረግጥላችሁ ነው አንዱ ዛሬ እዚህ መድረክ ላይ የተገኘሁት።
የመጣሁባቸው መንገዶች ብዙ ውጣ ውረዶች አሉ። ግን በዛ ሂደት ውስጥ ምን ነገሮች ተከናወኑ ምሏቸውን ሶስት ዋና ዋና ጉዳዮች ወደ እናንተ አጋራቸዋለሁ። አንደኛውና በዚህ journey ውስጥ የመጀመሪያው የነበረው ከዛሬ 5 ዓመት 6 ዓመት በፊት መማር ነበር። Learning፣ ይሄ ነው የመጀመሪያው ላውራችሁ የምፈልገው ጉዳይ። ከዛሬ 5 ዓመት በፊትና almost 6 ዓመት በፊት አካባቢ የመማር ጉጉትና የመማር journey ን በዛ ነበር የጀመርኩት። ዳዊት ድሪምስ ጋር ዛሬ batch 31 ደርሰዋል። አንድ ሳይል በፊት የመጀመሪያው ከሚባሉ ሰልጣኞች ውስጥ ነኝ። ያን ጊዜ 11 12 እንሆናለን። እፍታውን ስልጠና ወስደናል። ከዚህ ነው የጀመርኩት። ገና የመጀመሪያ እፍታውን ስለወሰድን ነው መሰለኝ አሁን ድረስ እያንዳንዷ point ደሜ ውስጥ አለች። የሚገርማችሁ እያንዳንዷ የተማርኳት ነገር አለች። በዛ ብቻ አላበቃውም። የተለያዩ የ leadership ማሰልጠኛ CALD የሚባል Center for Africa Leadership Development እዛም ሰለጠንኩ። የ startup ማሰልጠኛ፣ entrepreneurship ማሰልጠኛ ተቋማት ጋር። ስለዚህ በመሰልጠን ነው journey ን የጀመርኩት። መሰልጠን መማር የመጀመሪያው ሂደት ነው ብዬ አስባለሁ፣ የምንፈልገውን ህልም ለመኖር ለማሳካት። አንድ ጸሐፊ ሲናገር ለስኬት ቁልፍ ነገሮች ሶስት ናቸው ይላል። የመጀመሪያው መማር፣ ሁለተኛው መማር፣ ሶስተኛው መማር ነው። መማር በጣም ወሳኝ ነው ይላል። በሁሉም aspect በህይወታችን፣ በ personal development፣ በክህሎት መማር ያስፈልጋል። በጣም የማደንቀው የአሜሪካዊ የኢንቨስትመንት ሰው አለ፣ ዋረን ባፌት ይባላል። አንድ ቀን ጋዜጠኞች ጠርተውት "ዋረን፣ what is the best investment? ሰው ጊዜውን ገንዘቡን የት invest ያርግ?" አሉት። እነሱ የጠበቁት እዚህ ቦታ አድርጉ፣ እዚህ manufacturing ላይ፣ real estate ላይ ይለናሉ። እሱ ምን አለ? "The best investment is an investment on yourself"፣ ራስ ላይ invest ማድረግ። ከዛ ቀጥሎ ምን አለ? "The more you learn, the more you earn"። መማር የምታገኙትን ነገር ይወስናል። ስለዚህ የመማር ኢንቨስትመንት አትራፊ እንደሆነ፣ ብዙ ትርፎች እንዳሉት ይናገራል። ሌላው በጣም የማደንቀው ጸሐፊ የ Rich Dad Poor Dad ጸሐፊ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ሮበርት ኪዮሳኪ ይባላል። ሀብታሞችና ድሃዎች መካከል ያለው ልዩነት ሀብታሞች ገንዘብ ስለማያወጡ አይደለም ይላል። እንደውም ያላቸውን ብቻ ሳይሆን ተበድረውም ያወጣሉ። ነገር ግን ሀብታሞች they invest into something that is called asset፣ asset ላይ ያወጣሉ። ገንዘብ የሚያመጣ አንዱ invest የሚያደርጉበት ስልጠና ላይ ነው። ነገር ግን በሱ አባባል ደግሞ ድሃዎች ወይም የገንዘብ ነፃነት የሌላቸው they invest their money into something that is called liability ይላል። ገንዘብ የሚያወጣ፣ ገንዘብ የማያመጣ። ስለዚህ የመማር ሂደት የመጀመሪያው ሂደት ነበረ። የመጀመሪያው ቁልፍ ጉዳይ መማር ነው ብዬ አስባለሁ። አንድ የኔ ቢጤ ለብዙ ጊዜ ተቀምጠው ይለምኑ ነበርና አንድ ሰው ሲያልፍ ለመኑት። እንደ አንድ መንገደኛ ነው እና አለፍ አለና ወደ ኋላ ተመልክቷቸው "የምሰጦት ምንም ነገር የለም" አላቸው። ነገር ግን ተቀምጠው ሲለምኑበት የነበረውን ሳጥን እስቲ ተነስተው ከፍተው ይመልከቱት አላቸው። ሰውየውም "ልጄ፣ ምን አለው ብለህ ነው? ለበርካታ ዘመናት እዚህ ሳጥን ላይ ተቀምጬ ስለምን ነበር" አሉት። "ግድ የለውትም፣ እስቲ ተነስተው ይክፈቱት" አላቸው። ሰውየው ተነስተው ሲከፍቱት there is full of treasure and diamond፣ ተቆጥሮ የማያልቅ ሀብት እዛ ሳጥን ውስጥ ነበረ። ነገር ግን እኚህ ሰውዬ ሲቸገሩ የነበረው ያላቸውን ሀብት ባለማወቃቸው ነው። ብዙ ሰው ባለማወቁ፣ ባለመሰልጠኑ ያለውን ሀብት ሳይረዳ ተቸግሮ ይኖራል። ልክ እንደኚህ ሰውዬ ማለት ነው። ብዙ ሰዎች በወጣትነታቸው አጥተው ሳይ፣ ተቸግረው ሳይ የሚገባኝ ነገር ውስጣቸው ያለውን treasure አለማግኘታቸው ነው። ስለዚህ የመማር ሂደት አንዱ ይሄንን እንድታገኙ፣ ራሳችሁ እንድታገኙ ትልቁ ነገር ራስን ማግኘት ነው። አርስቶትል የሚባል ሰው ምን ይላል? ትልቁ እውቀት በዚህ ዓለም ላይ ራስን ማወቅ ነው ይላል። ራሳችሁን ታውቃላችሁ ወይ? ብዙ ሰው ራሱን ሳይሆን ከራሱ ውጭ ያለውን ነገር ነው የሚያውቀው። ራስን ለማወቅ ደግሞ ብቸኛው መንገድ ምንድን ነው? መማር ነው፣ ማጥናት ነው። ሌላው ይህ የመማር ሂደት continuous journey፣ ቀጣይነት ያለው ሂደት ነው። ህልማችሁን ካገኛችሁ በኋላም ጭምር የሚቀጥል ነው። በፍለጋ ውስጥም እያላችሁ የመጀመሪያው የፍለጋው መንገድ መማር ነው፣ invest ማድረግ። ሁለተኛው በጣም የተጠቀምኩበት፣ በእኔ ሂደት ህይወት ውስጥ በጣም የጠቀመኝ ነገር ትክክለኛውን ዓላማ ማግኘት ነው። ትክክለኛውን ዓላማ ማግኘት ግን ቀላል አይደለም። ፍለጋው በጣም በጣም ረዥም ነው። እኔ የጀመርኩት ቢዝነስ ከስልጠና ቢዝነስ አይደለም። መጀመሪያ ከ cosmetics business የሴቶች ቡቲክ ከፈትኩ። ዱባይ ሄደህ እቃ ብታመጣ በሻንጣ ያዋጣል አሉኝ ሰዎች። ስለዚህ ቀጥታ ወደ ዱባይ ሄጄ ዱባይ አደባባዮች ላይ መንከራተት ጀመርኩ። ቅናሽ ያለው ዕቃ በማምጣት ስኬታማ እዚህ አምጥቼ በመሸጥ ሀብታም መሆን አሰብኩ። ያ አልተሳካም። የኢንተርኔት ቤት ከፈትኩ። እዛ ላይም ትንሽ ጊዜ ሰራሁ። በዛ በሙከራ ሂደት ውስጥ፣ በፍለጋ ሂደት ውስጥ ነው ራሳችሁን ህልማችሁን የምታገኙት። ነገር ግን የምትሰሩት ስራ ከውስጣችሁ ከሆነ ስሜት ጋር ካልተገናኘ ትርፋማነቱ እስከዚህም ድረስ ነው። ለምሳሌ እነ ቢል ጌትስን እንይ። ቢል ጌትስ ይሰራ የነበረው ህልሙና ቢዝነሱ ያተኮረ ውስጡ ያለው ስጦታው ላይ ነበር። Programming ከ14 ዓመቱ ጀምሮ ሲሰራ የኖረው ነው፣ ሲያደርገው የኖረው ነገር ነው። ብዙዎቻችን የሆነን ስራ ለማሰብ፣ የሆነን ቢዝነስ ለመጀመር ስናስብ ያተርፋል ወይ፣ ያዋጣል ወይ ብለን ነው የምንጀምረው። ሌሎቹንም ማየት እንችላለን። እነ ስቲቭ ጆብስ። ስቲቭ ጆብስ የማይሰለቸው የማይደክመው በፈጠራ ስራ በአባቶቹ ጋራጅ ውስጥ ሆኖ በሚሞክራቸው የፈጠራ ስራዎቹ በጣም enjoy ያደርግ ነበር። በጣም። ስለዚህ እናንተም ራእያችሁ ከውስጣችሁ ከሆነ ፍላጎት ላይ የመነጨ መሆን አለበት፣ ወይም dream ኣችሁ እንጂ ውጭ ያለው ላይ እንዳትንከራተቱ። ለበርካታ ጊዜያት በዛ ፍለጋ ውስጥ ጊዜያት አጥፍቻለሁ። ውጭ ካሉ ነገሮች እዚህ ላይ ቢሰራ ሲሉኝ ስሄድ፣ እዚህ ላይ ቢያዋጣ ያዋጣል ሲሉኝ ስንከራተት ከርሜያለሁ። አሁን ግን ወደ ውስጤ ነው፣ ይሄ ቢዝነስ ከውስጥ የመነጨ ነው። የሚገርማችሁ እኛም ሀገር ያሉ የተለያዩ ስኬታማ ሰዎችን ማየት ትችላላችሁ። ለምሳሌ የጃዝ ንጉስ አርቲስት ሙላቱ አስታጥቄን ብናይ ወደ ውጭ ወደ እንግሊዝ ሀገር በ engineering ሊማሩ ሄደው እዛ ሀገር ላይ ሆኖ ግን በነበራቸውን passion ራሳቸው ፈረንጆቹ አይተው ሙዚቃ ውስጥ ቢገቡ እንደሚሳካላቸው ነገሯቸው። እሳቸውም ያንን የ engineering የሚባል ሙያ ትተው ሙዚቃ ላይ ስለሰሩ ዛሬ ላይ ስማቸው በትልቁ የሚጠራ፣ ኢትዮጵያን የሚያስጠሩ የጥበብ ሰው፣ ኢትዮ ጃዝ የሚታወቅ ስራቸው። ሌሎችንም ማየት እንችላለን። ኢትዮጵያ ውስጥ በታክሲ ቢዝነስ ውስጥ ትልቅ ተጽዕኖ የፈጠረችን ራይድ ብንመለከት፣ የራይድ ባለቤት ሳምራዊትን ብንመለከት ምትሰራ የነበረው ቢዝነስ ከሷ ፍላጎት ከሷ passion ጋር match ያደርጋል። የተረዳሁት ይህንን ነው። ገና ተማሪ ሆና ጀምሮ በቴክኖሎጂ ምን አይነት ማህበራዊ ችግር ልፈታ እችላለሁ ብላ ትሞካክር ነበር። እነዛ ሁሉ ሙከራዎች ግን ወደዚህ አይነት የሜትር ታክሲ ቢዝነስ መራት። ዛሬ ላይ ትልቅ company ባለቤት ሆናለች። ያ ስላዋጣ እዛ ውስጥ መግባት ነው ወይ? አንዱ በሆነ በስልጠና ስለተሳካለት ወደ ስልጠና መግባት ነው ወይ? ወይስ ደግሞ እኛ ውስጥ ያለውን ፍላጎታችንን passion ኣችንን አግኝተን እዛ ላይ መስራት ነው? የትኛው ነው የሚሻለው? አሁን ይሄ ነው በጣም ብዙ ሰው ለመስራት ሲነሳ፣ ራእዩን ለመጀመር ሲነሳ ሰዎች በሆነ መንገድ ከተሳካላቸው ያንን ደግሞ ማድረግ ይፈልጋል። ራእያችሁ ትክክለኛ ካልሆነ እውነቴን ነው የምነግራችሁ፣ ሰማይ ጠቀስ የሆነ የማይረሳ ተጽዕኖ ፈጣሪ የሆነ ስራ አትሰሩም። እዚህ መድረክ ላይ ብዙ ሰዎች ሲቀርቡ አይቻለሁ። ሁሉም ማለት በሚቻል ደረጃ ለስኬታቸው ትልቁ ሚና የተጫወተው የሚሰሩት ስራ ከውስጣቸው ጋር የተገናኘ ነው። በጣም የማደንቀው ኮሜዲያን እሸቱ እዚህ መድረክ ላይ መጥቶ ነበርና የኮሜዲ ስራና በፊልም ስራ ውስጥ ማህበራዊ ተጽዕኖ መፍጠር ከደሙ ጋር የተዋሃደ passion ኑ ነው። እሱ በዛ መንገድ ስለሚሰራ፣ ልቡን ስለሚከተል፣ passion ኑን ስለሚከተል ነው እንደዚህ ተጽዕኖ እየፈጠረ ያለው። እናንተስ ምንድን ነው ከውስጣችሁ ያለው ስራ ስኬታማ የሚያደርጋ? እሱ ላይ ነው መትከል ያለባችሁ ቢዝነሳችሁን ትልቁን መንገድ እንጂ ከውጭ ባሉ ያተርፋል ያዋጣል በሚሉ ነገሮች ላይ ሊሆን አይገባም። ስለዚህ ሁለተኛው እጅግ በጣም የጠቀመኝና ምናልባት ያንን ትልቁን ራዕይ ህልም ሊሆን ላይችል ይችላል ብዬ በጣም እፈራው የነበረው፣ ምናልባት በ20 ዓመት ሊሳካ ይችል ይሆን ብዬ ዳውት ማድረገውን ባለፉት 5 ዓመታት እውን ሆኖ እንዳይረዳኝ አንዱ የምሰራው ቢዝነስ አሁን currently ከኔ ማንነት ጋር ከኔ passion ጋር የተዋሃደ ነው፣ አንድ ነው። ስለዚህ አንድ ከእናንተ ማንነት ጋር ከእናንተ passion ጋር አንድ የሚሆን ቢዝነስ፣ አንድ የሚሆን የምትወዱት ስራ ላይ መስራት ከቻላችሁ እውነቴን ነው የምነግራችሁ endless የሆነ possibility አለ። የማይቻል ነገር የለም። በጣም አተኩሬ ዝርዝር አድርጌ ደግሞ በሶስተኛ ላይ ያለውን ነገር እነግራችኋለሁ። ህልሜን እንዲሳካ ያደረገው በሽያጭና በ marketing ላይ ያደረግኩት እንቅስቃሴና በዛ ላይ ያሳደግኩት እውቀት ነው። ብዙ ጊዜ በሽያጭ ላይ ወይም ደግሞ በግብይት ላይ ያለን ግንዛቤና ለዛ ሙያ የምንሰጠው ትኩረት አናሳ ስለሆነ የምናስበው ህልም፣ ትልቅ ህልማችን እንዳይሳካ መሰናክል የሚሆንብን ህልማችንን መሸጥ አለመቻላችን፣ ራሳችንን አለመሸጣችን፣ የምንሸጠውን product ና service ለሚገባው ደንበኛ ሄደን አለማሳየታችን ነው። አቅፈነው እኛ ጋር ስላለን ነው። ወደ ሽያጭና marketing ስራ ውስጥ ለመግባት የመጀመሪያ ያደረግኩት በዛ ዘርፍ ላይ ማጥናት ነበር እና ዲግሪም በ marketing management ነው። Masters ኤም በ business administration ነው የሰራሁት። አሁን ደግሞ PhD ን እያጠናሁ ነው። አጫጭር ኮርሶችም ውጭ ሀገር በ sales እና በ marketing ላይ ወስጃለሁ። እና የተረዳኋቸው ነገሮች ልንገራችሁ። የመጀመሪያ እውቀት፣ የመጀመሪያው የሚያስፈልገውን እውቀት ስገበይ ለካ የመሸጥና የመገበያየት ክህሎት እጅግ አስፈላጊ እንደሆነ፣ የህይወት ዘይቤ እንደሆነ ተረዳሁ። ብዙ ጊዜ መሸጥ ማለት ማታለል፣ ማጭበርበር፣ በቃ ሰዎችን ማንገላታት ይመስለናል። ስለዚህ ለሙያው ክብር አንሰጥም። አንድ ሰው ሻጭ ነው የምሆነው ካለ ወይም ደግሞ ልሸጥ ነው የወጣሁት ካለ ሰዎች ዘንድ ብዙ ክብር አያገኝም። ኢንጂነር ነኝ፣ ዶክተር ነኝ፣ ሌሎች ግን በጣም ማህበረሰቡ የሚያከብራቸው ሙያዎች ካሉ ግን ሰው ይቀበላቸዋል። እነዚህ ሁሉ ሙያዎች ግን መሸጥ እንደሆኑ አንረዳም። ሁሉም ነገር መሸጥ ነው። የፈለገ ሙያ ቢኖረን ያንን ሙያችንን ካልሸጥን ገቢ አናገኝም። ስለዚህ employee ዎች በመጀመሪያ ደረጃ ሻጮች እነሱ ናቸው። ምክንያቱም ያጠኑትን ሙያ እውቀታቸውን ለድርጅቶች ምን ያደርጋሉ? ይሸጣሉ። ለዛም ደግሞ ገንዘብ ያገኛሉ ማለት ነው። የፖለቲካ ሰዎች የፖለቲካ ideology ያቸውን ለማህበረሰቡ ይሸጣሉ። የሰዎችን የምርጫ ካርድ ለማግኘት በደንብ አድርገው ራሳቸውን ይሸጣሉ። አይታችሁ ከሆነ በዓለም መድረኮች ከፍተኛ የሆነ ፍጭት በፖለቲካ ክርክር ወቅት ሲደረግ በደንብ መናገር የቻለው፣ ማሳመን የቻለው፣ ይዞ የመጣውን ሀሳብ በሰዎች ልብ ውስጥ ማስገባት የቻለው ሰው ያንን የሚፈልገውን position ያገኛል። የሃይማኖት መሪዎች ሻጮች ናቸው። የእምነታቸውን ideology፣ የእምነታቸውን ሀሳብ በተከታዮቻቸው ዘንድ ማስረጽ ይኖርባቸዋል። ብዙ ተከታይ ማፍራት ይኖርባቸዋል። አርቲስቶች ሽያጭ ውስጥ ነው ያሉት። የ art ስራቸው ካልተሸጠ ሰዎች ጋር አይደርስም፣ የሚፈልጉትን ትርፍ አያገኙም። ስለዚህ በሁሉም የህይወት መስክ ውስጥ የመሸጥና የመገበያየት ክህሎት እጅግ ወሳኝ እንደሆነ ተረዳሁ። ከዚህ ጋር አብሬ የተረዳሁት ነገር የምንሸጠውን product ና service ጠንቅቀን ማወቅ፣ ማወቅ ብቻ አይደለም፣ ማመን እንዳለብን ተረዳሁ። ብዙ ጊዜ የምንሸጠውን ወይም ደግሞ የምንሰራውን ስራ አናውቀውም። እዛ ነገር ላይ specialized የሆነ knowledge አናዳብርም። ወደ ገበያ ይዘን የምንመጣውን product አናምንበትም። ስለዚህ እኛ ውስጥ ያላመንበትን፣ እኛ accept ያላረግነውን ነገር ሰዎች accept እንዲያደርጉት እንጠብቃለን። That's impossible። ስለዚህ የምንሸጠውን product በጣም ጠለቅ ብለን ማወቅ፣ ማመን፣ 100% ይላል የኛ mentor። 100% በ product ኣችሁ መተማመን ያስፈልጋል። Product ኣችሁን ጠለቅ አድርጋችሁ ማወቅ ያስፈልጋል። በጣም የምከታተለውና የምወደው እዚሁ center ውስጥ ነው የተዋወቅኩት። ቦብ ፕሮክተር The Law of Compensation የሚል አለው። የምታገኘው ጥቅም ወይም ገንዘብ የሚወሰነው the need for what you do፣ የምትሰጠው service ላይ ባለው ፍላጎት፣ your ability፣ በምትሰራው ስራ ችሎታ ላይ እና ደግሞ difficulty in replacing፣ አንተን የመተካትና አንተ unique የመሆን ባለ ችሎታ፣ በእነዚህ በሶስቱ ላይ ይወሰናል። Product ኣችሁን መጀመሪያ በማህበረሰብ ውስጥ ችግር ይፈታል ወይ? ይዤ የመጣሁት product ምን አይነት ችግር ነው የሚፈታው? በዚህ አጋጣሚ አንዳንድ ሰዎች ምን ይላሉ? ህልሜን ወደ እንጀራ መቀየር አልችልም ይላሉ። ምክንያቱም ህልሜ ላይ ብሰራ ገንዘብ አያመጣም። የኔ ህልም ገንዘብ የሚያመጣ አይደለም። ስለዚህ እዚህ ሌላ ስራ ልስራና ከዛ ደግሞ በጎን ደግሞ ህልሜን እሰራለሁ ይላሉ። ህልማችሁን ችግር እንዲፈታ ማድረግ፣ ፓኬጅ ማድረግ ከቻላችሁ ገንዘብ ማግኘት ትችላላችሁ። በነገራችን ላይ ይሄም የኔም ሀሳብ ነበር መጀመሪያ። ስልጠና ቢዝነስ ገንዘብ አያመጣም። ስለዚህ ሌላ ስራ ልስራና ሌላ ቦታ ልነግድና ከዛ ደግሞ ስልጠና ስለምወድ ስልጠና ላይ ደግሞ አልፎ አልፎ ባለኝ ትርፍ ጊዜ እሰራለሁ ነበር። ነገር ግን ሲገባኝ passion ኤን ስልጠና መስጠትን በራሱ ፓኬጅ ማድረግ ከቻልን፣ ችግር እንዲፈታ ማድረግ ከቻልን፣ በዛ ነገር ላይ ደግሞ ያለንን ability ካሳደግን በገበያ ውስጥ ልዩ ሆነን መውጣት ከቻልን ያው የምንሰራው ስራ ከፍተኛ ገቢ ሊያስገኝልን ይችላል። ስለዚህ ብዙ ህልመኞች ይሄ ህልም ገንዘብ አያመጣም ይላሉ። ስለዚህ ሌላ ስራ ልስራ በጎን። በጎን የሚባል ነገር የለም። 100% ለህልማችሁ መሰጠት አንድ አማራጭ ነው የሚያስፈልገው። ያም አማራጭ ደግሞ የህልማችሁ መንገድ ነው። ነገር ግን ያንን የህልማችሁ መንገድ ፓኬጅ ማድረግ፣ ችግር በሚፈታ መንገድ። ምንድን ነው ማህበረሰብ ውስጥ ችግር የሚፈታው? ስልጠና ሲባል ሰፊ ስልጠና አለ። ነገር ግን ምንድን ነው አሁን ማህበረሰብ ወጣቶች የሚፈልጉት ስልጠና? ምን ላይ ባሰለጥን ነው እኔም በጣም በ passion ላሰለጥን የምችለው ብዬ ሳስብ ይህ በጣም አስፈላጊ ክህሎት ቢሰለጥን መልካም እንደሆነ፣ ብዙ ችግር እንደሚፈታ። ስለዚህ የምትሸጡት product ን ማወቅ ብቻ ሳይሆን ችግር ፈቺ መሆን አለበት። በዛ በምትሸጡት ነገር ላይ፣ በምትሰሩት ነገር ላይ ደግሞ ability ያችሁን day by day ማሳደግ ያስፈልጋል። Unique የሆነ ማንነት መገንባት ያስፈልጋል። ሌላው እዚህ እውቀት ውስጥ በማጠናበት ሰዓት የተረዳሁት ነገር ደንበኞችን ማወቅ ነው። እነማን ጋ ነው የኔ product ተደራሽ የሚሆነው? እነማን ናቸው? ትክክለኛ ያልሆነ ቦታ ሄደን ከተናገርን፣ ትክክለኛ ያልሆነ audience ጋር ከሄድን የሚገዛን የለም። ስለዚህ ማወቅ ያለብን product ኣችንን ብቻ ሳይሆን የእኛ product ተደራሽ የሚሆኑ ደንበኞቻችን እነማን ናቸው? እዛ ቦታ እነሱንስ ምን አይነት ቦታ ነው ማገኛቸው? በምን አይነት መንገድስ ነው ከእነሱ ጋር ግንኙነት ማድረግ ያለብኝ? ይሄ በጣም አስፈላጊ ነው። አንድ ጊዜ የአንድ ሰው ደወለልኝና ሬስቶራንት ቢዝነስ ያላት ግን ቢዝነሷ ላይ በጣም የተቸገረች አንድ ሴት አለችና እባክህ አማክራት አለኝ። እኛ በስልጠና በጣም busy ስለምንሆን የማማከር ስራ ብዙ አንሰራም። ነገር ግን በጣም ማከብረው ሰው ስለሆነ okay ብዬ ላገኛት ወሰንኩ። ወደ ከኤድና ሞል ወረድ ብሎ ያለ ሬስቶራንት ነው። ትልቅ ሬስቶራንት ነው። በጣም ሰፊ የሆነ በሆቴል standard furnished የሆነ ሬስቶራንት አለ። በግራ በኩል እንደ sport bar አለ። ተጨማሪ ወደ ውጭ outdoor ነገር ነው። በዚህ በቀኝ በኩል ደግሞ VIP bar አለው። በጣም well furnished የሆነ ስታንዳርድ የሆነ ሬስቶራንት ነው። ስለዚህ ያን ሬስቶራንት ለማግኘት የመረጥኩት ሰዓት ምሳ ሰዓት ነበር። በሁለት ምክንያት፣ አንደኛ የምሳ እረፍቴ ለመጠቀም ከእሷ ጋር በማደርገው discussion ምሳ ሰዓቴን ልጠቀም በሚል፣ ሁለተኛ ደግሞ የአንድ ሬስቶራንት marketing ኡ ስራው የሚታወቀው ምሳ ሰዓት ላይ ነው። ምክንያቱም ጠዋት ሰው ላይኖር ይችላል፣ ወደ ከሰዓት ላይኖር ይችላል። ምሳ ሰዓት ላይ ግን ሰው መኖር አለበትና market ኡ ምን ላይ እንዳለ ማየት አለብኝ ብዬ ሄድኩኝ። 6 ሰዓት ተኩል ሲል ደረስኩ። በአማካኝ ወደ 70 ሰው 60 ሰው ይችላል ያ ሬስቶራንት። የነበረው ሁለት ሰው ነበር ሲመገብ የነበረው። ገብቼ ቁጭ አልኩኝ። ወጣት ነች ባለቤቷ፣ መጣች፣ አወራን። እዛው ምሳዬን እየተመገብኩ ብዙ ነገሮች ማውራት ጀመርን። በስተመጨረሻ እሺ አሁን የሽያጭና የ marketing ሰራተኞችን ማግኘት እፈልጋለሁ ስላት ሽያጭና marketing ሰራተኞች የሉኝም አለች። Okay፣ marketing የሚሰራ ሰው የለም? የለም። Okay፣ marketing በጀት አለሽ? Sales በጀት አለሽ? የለኝም። ራሷ supervise ታደርጋለች። But ያሏት waiter ኦችና ሼፍ ነው፣ በቃ ሌላ ነገር የለም። ስለዚህ ይሄ የሚያሳየው ምንድን ነው? ሰዎች ለ marketing ና ለ sales ያላቸው ትኩረት ነው። በጣም አሳንሰን የምናየው ከሆነ፣ በጀት የማንመድብለት ከሆነ፣ ሰራተኛ የማንመድብለት ከሆነ ያ ሁሉ የ business ኣችን facility ቢሟላ it's meaningless፣ ምንም ጥቅም የለውም። እንደውም አንድ ሰው ሲናገር ምን ይላል? አንድ ኮርፖሬሽን ውስጥ sales እና sales support activity ነው ያለው ይላል። ሽያጭና ሽያጭን የሚረዳ ነገር ነው ያለው። ዋናው ሽያጭ ነው። ሌሎቹ እንዳለ ሬስቶራንት ውስጥ ያሉት ነገሮች በሙሉ ሽያጭን የሚረዱ የሚያግዙ ነገሮች ናቸው ይላል። በእኛ ሀገር context ብዙ ድርጅቶች ለሽያጭ ለ marketing ትኩረት በጭራሽ አይሰጡም። ሰው አይመድቡም፣ በጀት የለም። ቁጭ ብለው በዛ ዘዴ በምን አይነት መንገድ ልስራ አይሰራም። ስለዚህ የመጀመሪያው እውቀት ያዳበርኩት በዚህ በሽያጭና በግብይት ሂደት ውስጥ በዛ ዙሪያ ያለኝን እውቀት ማዳበር ነው። ምን አይነት profession ነው? ምን አይነት ጥቅም ይሰጠኛል? በምን አይነት መንገድ ልሰራው እችላለሁ? ሁለተኛው እዚሁ የሽያጭና የግብይት ሂደት ውስጥ የምናገኘው የ skill ነው፣ ክህሎትን ማዳበር። Sales ና marketing የሚፈልጋቸው unique የሆኑ ክህሎቶች አሉ። አንዱና ዋነኛው የተግባቦት ክህሎት ነው። የመግባባት፣ ሀሳብን የመለዋወጥ፣ ከአንድ one to one እና public ላይ ሀሳባችንን የመግለጽ ችሎታችን በጣም ወሳኝ ነው። ስቲቭ ጆብስ ታውቁታላችሁ።
ከኮምፒውተር ስራው ወይም ደግሞ ከፈጠራ ስራው የበለጠ በሚባል ደረጃ የ communication ሰው ነው። ስቲቭ ጆብስ በየአመቱ አፕል የሚያወጣቸውን አዳዲስ product ኦች ወደ public announce በሚያደርግበት ሰዓት በዛች moment አፕል ላይ ያሉ all over the world ያሉ የአፕል store ኦች በሰው ይጨናነቃሉ። ምክንያቱም ስቲቭ ጆብስ እንዴት አድርጎ ያንን product ለ investor ኦችም ሆነ እዛ ላለው ገዢ ማስተላለፍ እንዳለበት ያውቃል። በደንብ አድርጎ ሀሳቡን መግለጽ ማስተላለፍ ስለሚችል ስቲቭ ጆብስ በጣም successful የሆነ ቢዝነስ ሰርቷል። አብሮት ይሰራ የነበረ፣ በፈጠራው ላይ በጣም ጎበዝ የነበረ ጓደኛ ነበረው። ስቲቭ ግን የመናገር፣ የማሳመን፣ የማስረዳት፣ ይዞ የመጣውን solution ሰዎች እንዲረዱት የማድረግ ችሎታ ነበረው። ስለዚህ as a dreamer, as a visionary person እንዴት አድርጋችሁ ህልማችሁ ለሰዎች ማጋባት፣ መናገር፣ መግለጽ፣ መግባባት ትችላላችሁ የሚለው በጣም ወሳኝ ነው። ይህ ነው አንደኛው የኔን የራእይ የምለው ነገ ቢሆን ብዬ የምመኘውን ነገር ወደ መሬት እንዲወርድ የረዳው። ከዚህ ጋር አብሬ ማንሳት የምፈልገው የ networking skill ነው። የትስስር መፍጠር፣ ግንኙነት መፍጠር፣ ከገበያ ውስጥ ካሉ ሌሎች ተዋናዮች ጋር አንድ ላይ አብሮ መስራት። በጣም የሚገርማችሁ networking, your network is your net worth ይባላል። በኢትዮጵያ በተለይ ያለ የኔትወርክ የሀብትን ደረጃ ይወስናል። ምክንያቱም ያንተን ቢዝነስ ጉግል ላይ ፈልጎ ወይም ሌሎች ኢንተርኔት ላይ ፈልጎ ወደ አንተ የሚመጣ ሰው የለም። ቢዝነስህ በሰዎች ዘንድ በታወቀ ቁጥር ገበያ የመምጣት እድሉ ከፍተኛ ነው። በዚህ አጋጣሚ አብሬ የምነግራችሁ networking is like farming ነው፣ እንደ መዝራት ነው። በአንድ ጊዜ እንደ hunting አይደለም። አንዳንድ ሰው ኔትወርክ የሚመስለው ዛሬ የሆነን ሰው ካወቀ ዛሬውኑ ከዛ ሰው ማግኘት ያለበትን ነገር መንጭቆ አግኝቶ ከዛ መጥፋት ነው። Networking የምትንከባከበው፣ የምታሳድገው፣ አብረኸው ረዥም መንገድ የምትጓዘው ነገር ነው። የሆነን ሰው፣ የሆነን ደንበኛ ዛሬ አይደለም immediately ጥቅም ማግኘት ማሰብ ያለብህ። In the future ከዛ ሰው ጋር አብረህ ልትሰራ ከቻልክ ከዛሬ ጀምሮ ልትንከባከበው፣ ልታሳድገው ይገባል። ሌላው በጣም ወሳኝ ክህሎት የተማርኩት teamwork ነው። የ Dreams Family በ teamwork ይታወቃል። ጎልደኖች በ teamwork እንታወቃለን። Team የሌለው company ና በትስስር በጥምረት የማይሰራ ድርጅት ሆነ አንድ visionary successful የመሆን እድሉ ዝቅተኛ ነው። ምክንያቱም አንድ ሰው የተሟላ ነገር አይኖረውም፣ በሁሉ ነገር ብቁ አይሆንም። እኛ ባለን ነገር ላይ እንሰራና የሌለንን ነገር ሰዎች እንዲሰሩት ማድረግ ነው። የእኛን ራዕይ ማወቅ፣ የእኛን ጠንካራ ጎን መረዳትና በእኛ ደካማ ጎን ላይ ግን ሌሎች ሰዎች እንዲቆሙ ካላደረግን፣ እኛ ደካማ በሆንበት ጉዳይ ላይ እኛው ራሳችን ገብተን የምንሰራ ከሆነ successful አንሆንም። እስቲ አንድ የ teamwork ን የሚገልጽ exercise እናድርግ እዚህ ጋር። እስቲ ሁላችሁም በአንድ ጣታችሁ መጀመሪያ ታጨበጭቡልኛላችሁ። በአንድ ጣታችሁ እስቲ በደንብ። Okay፣ በሁለት እስቲ። Okay፣ እስቲ በሶስት። Okay፣ እስቲ በአራት፣ እስቲ በአምስት። አሁን ደግሞ ፉጨቱንና ጩኸቱን ጎል ሲል ዳዊት። Yes, thank you። አያችሁት ልዩነቱን? በጣም የምወደው ሁልጊዜ በቪዲዮዎች እመለከታለሁና ጎል ሲላችሁ ዳዊት የምታወጡት energy በጣም ነው ደስ የሚያደርግ። እንኳንስ እዚህ ያለውን ሰው ቤት ሆኖ የሚመለከተውንም ሰው energy በጣም ከፍ ያደርጋል። You match the frequency እንደምትሉት ወደ ላይ ከፍ ይላል። ከጎላችሁ ጋር ይደርሳል። Frequency ያችሁ energy ያችሁን ከፍ ያደርጋል። እና እሱ እንዲሆን ግን ጥምረት አይፈልግም፣ teamwork ይፈልጋል። Right? በአንድ ጣታችን ብቻ ሳይሆን፣ በአንድ አምስት ጣቶቻችን ብቻ ሳይሆን ሁሉም ሰው ተቀናጅቶ አንድ ላይ የሚሰራው ስራ ምን ያመጣል? ከፍተኛ የሆነ ውጤት ያመጣል። ስለዚህ በ team የመስራት ራዕይ ያለው ወጣት በ team መስራት አለበት። እናንተም ጋር እዚህ በ mastermind group እንደምትማሩት mastermind ያስፈልጋል። Like minded የሆኑ ሰዎች አንድ ላይ የሚሰሩ accountable partner ያስፈልጋቸዋል። የእናንተን የህልማችሁ ላይ committed የመሆናችሁን ሂደት የሚከታተል፣ በደንብ guide የሚያደርጋችሁ፣ support የሚያደርጋችሁ ሰው፣ የእናንተን ህልም ለማሳካት በቀኛችሁ ቆሞ ያለውን ነገር ሁሉ invest የሚያደርግ ሰው ያስፈልጋል። ባለራዕይ ብቻውን መስራት ይከብደዋል። Team ይፈልጋል። ግን like minded የሆኑ በእናንተ አይነት እምነት ውስጥ ያሉ፣ በእናንተ አይነት ስሜት ውስጥ ያሉ ሰዎች ያስፈልጓችኋል። ከዚሁ ከ teamwork ቀጥሎ በጣም አስፈላጊው telemarketing የሚባል skill አለ። ስልካችሁ ላይ በዛሬዋ ቀን እና በትላንትና አብዛኛውን ስልክ outgoing ነው ወይስ incoming ነው የነበረው? አብዛኛውን ስልክ ወደ ውጭ ነው የደወላችሁት ወይስ ደግሞ የተቀበላችሁት ነው? እስቲ check አድርጋችሁ ወደ ውጭ የደወላችሁት ስልክ የበዛ ሰዎች ብቻ እጃችሁን ታወጣላችሁ። እኩል የሆነ ወይም ደግሞ አብዛኛውን የተቀበላችሁ ሰዎች አታወጡም። ሻጮችን፣ marketing ሰዎችን እዚህ ውስጥ እንለያለን። Okay፣ በደንብ እዛው ቆዩት አውጥታችሁ። Outgoing ወደ ውጭ የደወላችሁት ስልክ የበዛ ሰዎች፣ ስለዚህ አንድ አራተኛ ወይም አንድ ሶስተኛው ነው ማለት ነው። የሚሸጡ ሰዎች ስልካቸውን ይጠቀማሉ። አንዱ ክህሎታቸው ስልካቸው ላይ ያለውን contact ና ራሱ የስልካቸውን ቀፎ ይጠቀማሉ። ለምን ስራ? ለ marketing ስራ። አሜሪካ ውስጥ እስካሁን ድረስ ያልቀረ የ marketing እና የ sales activity telemarketing ነው። ለምሳሌ እዚህ ውስጥ ህልሙ website ኦችን ለድርጅቶች መስራት የሆነ ሰው በቀን 10 ስልክ ቢደውል፣ 10 ድርጅቶች ጋር invite ቢያደርግ አብረውት እንዲሰሩ፣ 5 ቀን ቢሰራ በሳምንት 50 ስልኮችን ይደውላል። በወር ደግሞ 200 ድርጅቶችን invite ያደርጋል። ከ200ዎቹ ውስጥ 50ዎቹ ቀጠሮ አስይዘው ቢያወሩት፣ 50ዎቹ ጋር ደግሞ ተገናኝቶ present አድርጎ ከ50ዎቹ 10ሩን close ማድረግ ይችላል። ስለዚህ በወር 10 ድርጅት ጋር agreement ለመፈረም የሚያስፈልገው በቀን ስንት ስልክ ነው? 10 ስልክ ማለት ነው። ስለዚህ ስልካችንን ብዙዎቻችን ለመቀበል ነው የምንጠቀምበት። ስልኮቻችን ልንደውልባቸው ያስፈልጋል። በተለይ B2B ላይ የምትሰሩ ሰዎች፣ business to business፣ ደንበኞቻችሁ ድርጅቶች ከሆኑ የድርጅቶችን አድራሻ በቀላሉ ከየትኛውም የመንግስት መስሪያ ቤት መውሰድ ትችላላችሁ። በፈለጋችሁት ሴክተር ከንግድና ኢንዱስትሪ መውሰድ ትችላላችሁ። ከኢንቨስትመንት ቢሮ፣ ከገቢዎች፣ ከፈለጋችሁት ወስዳችሁ እነዛን ድርጅቶች በቀላሉ ደውላችሁ መጋበዝ ትችላላችሁ። በስልክ የምታደርጉት የ marketing ስራ ጊዜያችሁን ይቆጥባል። ብዙ ቦታ በአጭር ጊዜ ውስጥ ተደራሽ እንድትሆኑ ያደርጋል። ወጪያችሁንም ይቆጥባል። ስለዚህ እነዚህ ነገሮች skill ኦችን ማዳበር ነው የጀመርኩት። Skill ኦች በዛ አያበቃም። Social media marketing ኣችሁ እንዴት ነው? አሁንም አንድ exercise እናደርጋለን። ራሳችሁን assessment እናደርጋለን። ራሳችሁን ትመዝናላችሁ። የስልክ data ችሁን አብርታችሁ ጉግል ላይ ገብታችሁ እስቲ የራሳችሁን ስም አስገቡ። ምን ያህል ጉግል እናንተን ያውቃችኋል? ኢንተርኔት ምን ያህል ያውቃችኋል? ማን እንደሆናችሁ የሚያውቅ ሰው እጃችሁን ታሳዩኛላችሁ። ስማችሁን ስታስገቡ "Who is Mister እከሌ" ብላችሁ ጻፉ። ከዛ ጉግል ላይ የእናንተን ፎቶና የእናንተን ስም ያወጣ ሰዎች ብቻ እጃችሁን ታሳዩኛል። ወይ ደግሞ የድርጅታችሁን፣ ድርጅት ያላችሁ የድርጅታችሁን ስም ስትጽፉ የድርጅታችሁ ከላይ የመጣ፣ ያው የዳዊት የታወቀ ነው። Wonderful። አንዳንዴ by the way social media ላይ ስማችሁ የሌለ፣ ለምሳሌ እዚህ ውስጥ ዳዊት የሚባል ሰው ካለ ዳዊት ብለህ ስትጽፍ "Do you mean ዳዊት Dreams?" ብሎ ያመጣልሃል። ማለት የፈለግከው እከሌን ነው ብሎ ያመጣልሃል። ማለት እርግጠኛ አይደለማ። አለማየሁ ካልከው አለማየሁ የሚባል ሌላ ሰው ካለ ማለት የፈለግከው አለማየሁ እከሌን ነው ይልሃል። ስለዚህ አብዛኛው ሰው social media ላይ በደንብ እየሰራ አይደለም ማለት ነው። የእኛ ድርጅት Golden Sales እና Marketing 80%ና ከዛ በላይ የሚሆነውን ገበያውን እያገኘ ያለው ከ social media marketing፣ digital marketing። ጃክ ማ ምን ይላል? የአሊባባ ባለቤት፣ "The next 50 years" ይላል "is an internet time." የእናንተ ቢዝነስ ኢንተርኔት ላይ ከሌለ፣ እዛ ላይ exist ካላረገ survive የማድረግ እድሉ በጣም አነስተኛ ነው ይላል። ስለዚህ professional ከሆናችሁ በስማችሁ እዛ ቦታ ላይ ምን እንደምትሰሩ፣ ማን እንደሆናችሁ መታወቅ አለበት። በዛ ሙያ ሲፈለግ ቢኒያም ጎልደን ብላችሁ ብትገቡ በእርግጠኝነት ያመጣል። ራሳችሁን ወይ ደግሞ ድርጅታችሁን፣ ድርጅት ያላችሁ ድርጅታችሁን እዛ ቦታ ስታጽፉት ከላይ መምጣት አለበት። Search engine optimization ይባላል። ከፍ አድርጋችሁ የመጀመሪያው ቦታ እናንተ መገኘት አለባችሁ። ለምን ካላችሁኝ አሜሪካ ውስጥ፣ አውሮፓ ውስጥ 80% ሽያጭ የሚጀምረው ከኢንተርኔት ነው። አንድ ሰው ግብይት ሲጀምር የመጀመሪያ የሚያደርገው ኢንተርኔት ላይ ገብቶ መፈለግ ነው። እዛ ላይ ካልተገኛችሁ ቀጣይ በሚመጡት ዘመን ወደዛ እየሄድን ስለሆነ ገበያ የማግኘት እድላችሁ አነስተኛ ነው የሚሆነው። ክህሎቶች በዚህ ብቻ አያበቁም። Time management አለ።
የ negotiation skill አለ፣ ሌሎች skill ኦች አሉ። ነገር ግን በዚህ በገበያና በሽያጭ ሂደትን በመማር ላይ ሳለሁ የተረዳሁት ነገር ክህሎትን ለካ ማዳበር ያስፈልጋል። Skill አንድ ሰው ልክ እንደ አናጺ የሚኖሩት መሳሪያዎች አሉ። አንድ ህልመኛ እነዚህ ከላይ ዘረዘርኳቸው ነገሮች የራሱ የግሉ መሆን አለባቸው። ክህሎት ያስፈልገናል። በክህሎት ስንጠነክር ራዕያችን ወደ መሬት መውረድ እንችላለን። ሶስተኛ ላይ በዚህ በግብይትና በሽያጭ ሂደት ውስጥ ያጠናሁትና የተገበርኩት ስትራቴጂ የሚባለውን ነገር፣ አካሄድ፣ ስትራቴጂ። ሁልጊዜም ቢሆን በጣም በመድከም በ hard way ሳይሆን smart way መሄድ አለብን። Smart way ካልሄድን ቢዝነሳችን በአጭር ጊዜ በትንሽ ወጪ እንዲተዋወቅ ገበያ እንዲመጣ ማድረግ ካልቻልን survive አናደርግም። ስትራቴጂ የሚመልሳቸው ሶስት basic ጥያቄዎችን፣ የመጀመሪያው እንዴት ነው ደንበኛ ማመጣው? እንዴት ነው ደንበኛ የማመጣው? ከዚህ ይጀምራል። አዳዲስ ደንበኞች እንዴት ነው acquire ማድረግ፣ እንዴት ነው ማመጣው? ለዚህ መልሱ የተለያዩ አሉ። Integrated marketing communication የሚባሉ የተለያዩ ዘዴዎች አሉ። በ personal selling ልታመጡ ትችላላችሁ። ወጥታችሁ door to door እያንኳኳችሁ የተለያዩ ቢሮዎች ገብታችሁ ስለ እናንተ ምርትና አገልግሎት ማስተዋወቅ፣ ሰዎቹ እንዲያውቁ ማድረግ አለባችሁ። በነገራችን ላይ ምርታችሁን ሰዎች የማይገዟችሁ እኮ ምናልባት ያንን አገልግሎት እንደምትሰጡ ስለማያውቁ ሊሆን ይችላል። ቤት ለቤት እየመጡ ድርጅቶች እኛን አይፈልጉንም። እኛ ራሳችን ሄደን ስለምንሰራው ስራ ማሳወቅ አለብን። ስለዚህ ደንበኛ ለማምጣት እሱ ብቻ አይደለም። ቅድም ያልኳችሁ social media marketing፣ digital marketing ያስፈልጋል። የ mass media promotion ኦች መስራት፣ campaign ኦች ማድረግ ካለብን በተለያዩ አካባቢ campaign ማድረግ፣ ድንኳን አድርገን ቲሸርት ለብሰን ማስተዋወቅ አለብን። ከዛም ባሻገር እንደ publicity ዎች ማህበራዊ ኃላፊነታችን ለመወጣት ስራዎች መስራት አለብን። እነዚህ ስራዎችን ስንሰራ ደንበኞችን ወደ እኛ ምን ማድረግ እንችላለን? ማምጣት መሳብ እንችላለን። ነገር ግን እዛ ጋር አያበቃም ማለት የመጡትን ደንበኞች ደግሞ አንዱ ስትራቴጂ ሌላው የሚመልስልን ማቆየት ያስፈልጋል። Retention በጣም እኛ የሚጎለን ነገር አብዛኛው retention ነው። ደንበኞች ይመጣሉ ግን ይሄዳሉ። ብዙ ማስታወቂያ ሰርተን ያመጣነው ደንበኛ ምን ያደርጋል? ይሄዳል። እንዴት ነው የምናቆያቸው? የምናቆይበት ደግሞ ብዙ ዘዴ አለ። አንዱ best የሆነ customer service፣ ሌላው እንዲህ አይነት ለምሳሌ ስልጠና ተቋሞች እንዲህ አይነት event ሲያዘጋጁ ደንበኞቻቸው retain ያደርጋል፣ ይቆያሉ፣ ቆንጆ ነገር ስታዘጋጁላቸው። ከዛ ባሻገር ድርጅቶች ምን ያደርጋሉ? ደንበኞቻቸው በቆዩ ቁጥር የተለያዩ point ኦችን እንዲኖራቸው ያደርጋሉ። ስለዚህ point ማግኘት ከጀመራችሁ point ኣችሁ ላለማጣት ስትሉ እዛው ድርጅት ጋር ምን ትሆናላችሁ? ትጸናላችሁ። ሰሞኑን አንድ ሱፐር ማርኬት እቃ ለመግዛት ስሄድ ሂሳብ ተቀባዩዋ ስልክህን ላስገባው አለችኝ። ለምንድን ነው ስልክ የሚያስፈልገው ስላት የተለያዩ point ኦችን ስለምንይዝ ነጥቦች በገዛ ቁጥር ነጥቦች እንይዛለን። እነዛ ነጥቦች ተደምረው ነፃ ግዢ እንድትፈጽም የተለያዩ ስጦታዎችን፣ የተለያዩ ቅናሾችን ምን እናደርጋለን አለች፣ እንሰጥሃለን። ይሄ የሚገርም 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 የ retention strategy ነው። ደንበኞቻችሁ ቶሎ ቶሎ እናንተ ጋር ይመጡ ከሆነ ምንድን ነው ተጨማሪ ጥቅም የሚያገኙት? እናንተ ጋር ተመልሰው እንዲመጡ ምቹ የሆኑ ሁኔታዎችን መፍጠር ያስፈልጋል። That's called retention። ሌላው ስትራቴጂ የሚመልሰው growth ነው። ያ ደንበኛ ከእናንተ ጋር በዛው መጠን ብቻ እየተገናኘ ሳይሆን መቆየት ያለበት ማደግ አለበት። የ business transaction ኑ ማደግ አለበት። ለዚህ ደግሞ ሌሎች ብዙ መንገዶች አሉ። አንዱ upsell cross sell ይባላል። ሌላው account management ይባላል። እነዚህ ነገሮች በጣም ወሳኞች ናቸው። ለምሳሌ አንድ ደንበኛ የምትሸጡት product ሶስት አራት አይነት product ካላችሁ አንዱን ብቻ የሚገዛ ከሆነ ምን ማድረግ ትችላላችሁ? አንደኛውን እንዲገዛ ማድረግ። Okay፣ በ insurance business እንየው። ኢንሹራንስ በእኛ ሀገር በጣም ገና ማደግ የሚጠበቅበት ነው። የሚገርማችሁ ኬንያ ያለው የኢንሹራንስ ሴክተር ለኢኮኖሚው contribute የሚያደርገው ይበልጣል። እንደዚሁ ደግሞ በሌሎች ጎረቤት ሀገሮች ላይ ብታዩ ኢንሹራንስ ለኢኮኖሚ contribute የሚያደርገው በጣም ከፍተኛ ነው። በእኛ ሀገር ገና ገና ነው እና አንዱ የምንጠቀማቸው የሽያጭ ዘዴዎች awareness ላይ አለመስራታችን ይመስለኛል። ኢንሹራንስ ሴክተር ላይ ብዙ ጊዜ ለአገልግሎት ለማግኘት እሄዳለሁ እና የሚገርማችሁ ኢንሹራንስ ላይ የሚሰሩት ሁለት መኪናዎች በስሜ ስላሉ የተለያየ ቦታ እሄዳለሁ፣ ሁለት ቦታ እሄዳለሁ እና አንዳቸው ታርጋ ቁጥር ይጠይቁኛልና ያንኑ ታርጋ ቁጥር አስገብተው የሚያወጣላቸው ሶስተኛ ወገን ኢንሹራንስ ከሆነ በዛው ነው ሂሳብ የሚጠይቁኝ። Upsell ማድረግ አይፈልጉም። Upsell ማድረግ ሶስተኛ ወገን ከሆነ የገባሁት ወደ ምን ማሳደግ አለባቸው? ወደ ሙሉ ኢንሹራንስ። Cross sell ማለት ደግሞ የመኪና ኢንሹራንስ ከሆነ የገባሁት የጤና ኢንሹራንስ መግባት አልችልም? ለድርጅቶቼ ለሰራተኞቼ የሰራተኛ ኢንሹራንስ መግባት አልችልም? የእሳት አደጋና የመብረቅ የ fire insurance መግባት እችላለሁ። እነዚህን cross sell upsell አያደርጉም። የሚገርማችሁ ያቺኑ አምና የዛሬ ዓመት የገባኋትን ሶስተኛ ወገን ከሆነች 900 1000 ብር ማትሞላ እሷኑ print አድርገው ገንዘብ ይጠይቃል። Upsell ማድረግ ከቻላችሁና እዚህ ላይ ያላችሁ ግንዛቤ ካደገ ለምን ሙሉ ኢንሹራንስ አታደርገውም? በአሁኑ ሰዓት የመኪና መለዋወጫ በጣም ውድ ነው ቢሉኝ ሙሉ ኢንሹራንስ አደርጋለሁ። ለምን ለሰራተኞችህ የጤና ኢንሹራንስ አትገባም? ለአንተ ደግሞ እንደዚሁ የጤና ኢንሹራንስ ያስፈልግሃል። ምንድን ነው የምትሰራው ብሎ ጠይቀውኝ ቢጋብዙኝ እገባለሁ። ሌላ account management የሚባል አለ። አብዛኛውን ግዢ የሚፈጽሙት የእናንተ ድርጅት ደንበኞች 20% የማይሆኑ ናቸው ይላል ሳይንሱ። 20% የማይሞሉ ደንበኞቻችሁ ከፍተኛ የሆነ ግዢ ይፈጽማሉ። እነሱን account ከፍታችሁ በደንብ አድርጋችሁ መያዝ ከእናንተ ለምን የእነሱ መሄድ ትልቅ ኪሳራ በድርጅታችሁ ላይ ትልቅ ትርፉ ላይ በጣም ትልቅ አስተዋጽኦ ያበረክታል። ስለዚህ እነሱን በደንብ አድርጎ መያዝ account management ይባላል። Attitude ላይ ልምጣላችሁ። Attitude በዚህ በሽያጭ ሂደት ውስጥ አራተኛ ላይ ያስቀመጥኩት በጣም ወሳኙ ክፍል ነው። Attitude አመለካከታችን፣ አስተሳሰባችን ማለት ነው። ብዙ ጊዜ positive thinking ያስፈልጋል ለሽያጭ ስራ። ለምሳሌ ዛሬ ጠዋት ስንወጣ ውጭ ያለው ደንበኞቻችን ምርታችንን እንደሚቀበሉት እንደሚገዙት አምነን ነው የምንወጣው ወይስ ተጠራጥረን ነው የምንወጣው? ስለዚህ መጀመሪያ ደንበኞች ምርቴን ይወዱታል፣ ይቀበሉታል የሚል ቀና የሆነ አስተሳሰብ ያስፈልጋል። አብዛኛውን ሰው ራሱ ሽያጩን እንዳይሸጥ የሚከለክለው የራሱ ሀሳብ ነው። አይ ይሄንማ ማንም አይገዛኝም፣ የኔን አገልግሎት ማን ይፈልጋል? እኔን ማን ይጋብዘኛል? እኔን ማን ይፈልገኛል? ወይ ደግሞ የኔ ምርትና አገልግሎት ምንም ቦታ አይሰጠውም በራሱ ጭንቅላት ውስጥ። ስለዚህ ደንበኞች ጋር ሲሄድ ያ ነገር ምን ያደርጋል? Reflect ያደርጋል። ስለዚህ ስንወጣ ጀምሮ ይሸጣል፣ ደንበኞች ይመጣሉ፣ ህልሜን realize አደርገዋለሁ፣ የኔ ህልም የኔ አገልግሎት በደንበኞቼ ዘንድ ይፈለጋል የሚል አስተሳሰብ ያስፈልጋል ማለት ነው። ከዚህ ጋር አብሮ emotional intelligence ያስፈልገዋል የሽያጭ ባለሙያ እና እዚህ ላይም በጣም መስራት ያስፈልጋል። Emotional intelligence የሽያጭ ስራ ከተለያዩ ደንበኞች ከተለያዩ ድርጅቶች ጋር የሚያገናኘን ስለሆነ እዛ ጋር የምናገኛቸው ሰዎች በደንብ አድርገው ላይቀበሉን፣ በደንብ አድርገው ላያስተናግዱን ይችላሉ። እኛ ግን በውስጣችን የምናስበው ሀሳብ እኛ ያንን perceive የምናደርግበት መንገድ የተለየ መሆን አለበት። ስለዚህ ሰዎች ካልፈለጉ አልተረዱትም ማለት ነው። የእኛም product አልተረዱትም ማለት ነው፣ ወይ ደግሞ አልፈለጉትም። Exact ሁሉም ሰው ሊገዛን አይችልም። ስለዚህ ሌሎች ሰዎች ደግሞ የኔን product እየጠበቁ ነው፣ እየፈለጉ ነው ማለት አለብን። አንዳንዴ ደግሞ በጣም የሚያናድድ ምላሽ የሚሰጡን ሰዎች ይኖራሉ። ያንንም perception ኣችንን መጠቀም አለብን። ሌላ attitude ላይ ራስ መተማመን ያስፈልጋል። የሽያጭ ባለሙያ ወይም marketing ላይ በሚገባ ሰው ባለራዕይ ህልሙን ለማሳካት ወደ ገበያው ሲገባ የራስ መተማመን ያስፈልገዋል። I can do it attitude ያስፈልገዋል። ማድረግ እችላለሁ፣ መሆን ይችላል። የማስበው ነገር የምትሄዱት በነገራችን ላይ ደንበኞች ጋር ብቻ ላይሆን ይችላል። አንዳንዴ ከመንግስት የምትፈልጓቸው የተለያዩ ድጋፎች ሊኖሩ ይችላሉ። በዛ መንገድ ስትሄዱ የራስ መተማመን ይቻላል የሚል attitude ያስፈልጋችኋል። ከዚሁ ጋር አብሬ ማነሳላችሁ እነዚህን ልማድ የማድረግና በየዕለት ተዕለት የመተግበሩም ነገር ያስፈልጋል። እውቀት በጣም ብዙ መደራረብ ሳይሆን እነዚህን ደግሞ ከላይ የዘረዘርናቸውን ክህሎቶችን መተግበር። አንድ ወቅት ላይ ራሴን challenge አረኩ። አንድ መጽሐፍ ላይ ሳነብ ምን ይላል? If you know what you already know so far፣ እስካሁን የምታውቀውን ነገር ብታደርግ፣ እስካሁን የምታውቀውን ነገር ብታደርግ ህይወትህ በአስደናቂ ሁኔታ ይቀየር ነበር ይላል። ስለዚህ አንዱ attitude ላይ የሰራሁት ነገር ምንድን ነው?
ምን ያህሎቹን እተገብራለሁ፣ ምን ያህሎቹን አደርጋቸዋለሁ የሚለው በጣም ወሳኝ ነው። ልማዶች ማድረግ፣ የዕለት ተዕለት ስራዎቻችን ማድረግ አለብን። አንድ ስልጠና ሲሰጥ ኢንሹራንስ ሴክተር ላይ አንድ አሰልጣኝ አለ በጣም የምከታተለው፣ እና ለኢንሹራንስ ላይ ለሚሰሩ ሰዎች ነበር የሚያሰለጥነው። እና ምን አላቸው? ሁለት ነገሮች ብቻ እንድታደርጉ እፈልጋለሁ አላቸው። ጠዋት ስትነሱ ልክ 3 ሰዓት ሲሆን ደንበኞች ጋር ፊት ለፊት ቆማችሁ ተገኙ። አንደኛው። ሁለተኛው እንድታደርጉ የምፈልገው ደንበኞቹን የ1 ሚሊየን worth የሚያደርግ ኢንሹራንስ እንዲገዙ ጠይቋቸዋል። እንድታደርጉ የምፈልገው እነዚህን ሁለት ነገሮች ብቻ ነው፣ ሌላ ነገር አይደለም። እና የሚገርማችሁ ነገር ልክ እንዳላቸው ጠዋት 3 ሰዓት ሲል ሌላ ስራ አይደለም፣ የሽያጭ ላይ ወይም ባለራዕይ ቢሮ ውስጥ ሌላ አይነት ነገር መስራት አይደለም ያለበት። 3 ሰዓት ሲል ፊት ለፊት ደንበኞች ፊት መቆም አለበት። ከዛ ሰዓት ጀምሮ ደንበኞች ጋር መሆን አለበት። ደንበኞቹን ደግሞ ሌላ ነገር አይደለም፣ በቃ የ1 ሚሊዮን ብር worth የሚያደርግ ኢንሹራንስ እንዲገዙ መጠየቅ ነው። ይህን በማድረጋቸው በአንድ ዓመት ውስጥ በጣም ከፍተኛ የሆነ የኢንሹራንስ ሽያጭ ነው ያካሄዱት in million dollar። አንዳንድ ጊዜ በጣም ደግሞ ጠልቆ ማወቅ sophisticated ማይሆን ሳይሆን አንድ ወይ ሁለት ነገሮች ጠዋት እስከ ማታ ድረስ ማድረግ መቻል አለብን። በነገራችን ላይ እዚህ ጋር አብሬ ማንሳት የምፈልገው ነገር ስልጠናም ስንወስድ የሚያሰለጥኑን ሰዎች የሚነግሩንን ወይም የምንሰማውን ነገር apply ማድረግ አለብን። ዲሲፕሊን ይፈልጋል። አንዳንድ ሰው ስልጠና ተቋም ለመታዘብ ነው የሚመጣው። ታዝቦ okay ጥሩ ነው፣ እንደዚህ ነው፣ ይሄ ጎሏል ብሎ ወደ ውስጥ internalize ለማድረግ ክፍት የሆነ አእምሮ ይፈልጋል። ምክንያቱም ወደ ስልጠና ተቋም የምንሄደው በእኛ መንገድ ነገሮች ለማከናወን ሞክረን ስላልቻልን በዛ በሚያሰለጥነው ሰው መንገድ ደግሞ ነገሮችን ምን ለማድረግ ነው? ለመሞከር ነው። አንዳንድ ሰው ግን የራሱን ሀሳብ፣ የራሱን ልማድ፣ የራሱን መንገድ ይዞ ይመጣል። በራሱ መንገድ ይሄዳል፣ በራሱ አስተሳሰብ ይመራል። በስተመጨረሻ ስልጠናው አልጠቀመኝም ይላል። ስለዚህ አያችሁ disciplined እና እዛ ያ አሰልጣኝ በነገራቸው ሰዓት ያን ነገር የማድረግ፣ በጠዋት ጀምሮ ያን ነገር የመተግበር ስራ ይሰሩ ነበር። ስለዚህ አንዱ attitude የሚያስፈልገን አመለካከታችንን መቀየር፣ እኛ ላይ መስራት። ውጭ ያለው የትኛውም የሽያጭ result የሚመነጨው ከውስጣችሁ ነው፣ ከአስተሳሰባችሁ ነው። ስለዚህ ገና ከቤት ስትወጡ ጀምሮ ከፍተኛ የሆነ ሽያጭ ተቀባይነት እንደምታገኙ፣ ህልማችሁ መሬት ላይ መውረድ እንደሚችል፣ በእጃችሁ እንደምትጨብጡት አምናችሁ ከወጣችሁ በዛው አይነት መንገድ ዓለም ይቀበላችኋል። ነገር ግን ስትወጡ አይሆንም፣ የሚገዙ አይመስለኝም፣ የኔ product ደግሞ ገበያ ውስጥ ያን ያህል ተቀባይነት አይኖረውም ብለን doubt አድርገን የምንሄድ ከሆነ ያንን ውጤት ነው የምናገኘው። ብራያን ትሬሲ የተባለ ጸሐፊ ምን ይላል? 80% የሽያጭ ውጤት የሚመጣው ከ attitude ኣችሁ ነው ይላል። 20% ከእውቀት፣ ከክህሎት፣ ከስትራቴጂ ይመጣል ይላል። አያችሁ፣ አብዛኛውም percent የሚሆነው አስተሳሰባችን ላይ ነው። ስለዚህ እኔን የጠቀመኝ ነገር ያ በጣም ትልቁ ህልሜ ራእዬ ከዛሬ 5 ዓመት በፊት ጠዋት ተነስቼ ማታ ድረስ ብሰራው፣ ባደርገው፣ አብሬያቸው ብውል፣ ይሄን ነገር ባበረክት፣ እንዲህ አይነት እድል ባገኝ፣ እንዲህ አይነት ሚዲያ ላይ ቲቪ ላይ ብቀርብ፣ እንዲህ አይነት መድረክ ባገኝ፣ እንዲህ አይነት ተጽዕኖ ብፈጥር ብዬ ቅዠት የሚመስሉ ነገሮችን ጽፌያቸው የነበሩ ነገሮች በእነዚህ በጣም ጥቂት በሚባሉ ዓመታት ሊሆኑ የቻሉበት ምክንያት አንደኛው ቅድም እንደጠቀስኩላችሁ የመማር ሂደት ውስጥ continuous የሆነ learning journey ነው። ስንማር with discipline፣ በጣም መማር ላይ ለማወቅ ጉጉ ነኝ። የእኔ ተፈጥሮ በጣም ክፍትና ልክ እንደ ልጆች ነገሮችን የምቀበል ነኝ። ጀጅ አላደርግም። የሆነ ሰው አድርግ ካለኝ ነገ ጠዋት አደርጋለሁ። አድርጌው ነው ሞክሬው ነው እንደማይሰራ ማረጋገጥም ካለብኝ ማረጋግጠው እንጂ አስቀድሜ ይሄ ነገርማ አይሆንም ብዬ አልመለስም። ስለዚህ የመማርና ያንን የመተግበር ሂደት የመጀመሪያው ሂደት ነበረ። በሁለተኛ ደረጃ የውስጥ የሆነውን ራዕይ ማወቅ፣ ፈልጎ ማግኘት፣ አንድን ስራ ከውስጣችሁ ሲሆን ያስታውቃል። የምታገኙት ውጤት ያስታውቃል። ሰዎች የሚሰጧችሁ አስተያየት ይናገራል። እናንተ ደግሞ ከዛ ስራ የምታገኙት ስሜት፣ ስራው የሚሰጣችሁ እርካታ ያስታውቃል ያ ስራ ለእናንተ እንደሆነ። ህልማችሁን ትክክለኛውን የእናንተ የሆነውን ነገር ማግኘት ብቻ ሳይሆን መወሰንም ያስፈልጋል። እኔ የውሳኔ ሰው ነኝ። ከስራ ስለቅ አብረውኝ ሊለቁ የነበሩ፣ ብዙ ያቅዱ የነበሩ ጓደኞች ነበሩኝ። አሁን ላይ ጭምር ስራ ላይ ያሉ። ስራ ለመልቀቅ ወስኛለሁ። ያ ብቻ አይደለም። ቅርንጫፍ በምንከፍትበት ሰዓት በየቦታው የተለያዩ አስቸጋሪ ሁኔታዎች ነበሩ ሀገራችን ውስጥ። በዚህ ሰዓት ምርጫ ነው፣ እንዴት ትከፍታለህ? ይሄ ይለፍ፣ ምርጫ ይለፍ፣ ግርግር መነሳቱ አይቀርም ሲሉን branch ስንከፍት ነበር። አሁን ደግሞ ጦርነት ነው፣ ግርግር ነው፣ ግጭት ነው፣ branch እንዴት ትከፍታለህ ሲሉ እኛ branch እንከፍታለን። የሆነ ነገር ለማድረግ ስንነሳ እኛ ግን አስቸጋሪ ሁኔታዎች ውስጥ እንኳን ሁኔታዎቹ ውጭ ያሉት ቢመስሉም we make decision በጣም ወሳኝ ነው። ህልማችሁን የውስጣችሁን ማግኘት ብቻ በቂ አይደለም፣ መወሰን ያስፈልጋል። የውሳኔ ሰው መሆን በጣም ትልቅ ተጽዕኖ እንደሚፈጥር ናፖሊዮን ሂል ተናግሯል። Think and Grow Rich ን ሲጽፍ ስለ decision በጣም ጽፏል። አንድ chapter አሸናፊ ሰዎች በቶሎ ይወስናሉ አለ። ውሳኔያቸውን አይቀይሩም አለ። እዚህም ሀገር ላይ ብታዩ አብዛኛው ሰው ብዙ የተማረ ሳይሆን የሚወስን ነው፣ ቆራጥ የሆነ ሰው። ስለዚህ መወሰን፣ ከዛ በውሳኔያችሁ ላይ መጽናት ያስፈልጋል። ሌላ የወሰንኩበትን ነገር ልንገራችሁ። ኮቪድ በነበረ ሰዓት ስራ ቀዘቀዘ። ምንም በቃ 6 ወር ስራ አትስሩ ተብሎ እንቅስቃሴዎች ተገድበው ነበረ። በዛን ወቅት ላይ የቤት ኪራይ የምንከፍለው፣ የቢሮ ኪራይ የምንከፍለው ገንዘብ አልነበረንም እና አንድ ቤት ነበረኝ፣ ኮንዶሚኒየም ቤት፣ immediately የሸጥኩት ማንም ሳላማክር። ያንን ቤት ሸጬ ያለብኝን ዕዳ ከፍዬ ህልሜን ለማሳካት ቤት መሸጥ አይደለም፣ እውነቴን ነው የምነግራችሁ፣ ማንኛውንም ነገር ለማድረግ I was ready. Yes፣ ህልማችሁን ለማሳካት ማንኛውንም መስዋዕትነት ለመክፈል ready መሆን አለባችሁ። ምክንያቱም ኔልሰን ማንዴላ እንዳለው "If you don't have a dream that you are ready to die for, you are not fit to live." የምትሞትለት ጭምር ዓላማ ከሌለህ ለመኖር ብቁ አይደለም ይላል። ብዙ ሰው ለመሞት አይደለም የሆነ ነገሩን ለማጣት ፍቃደኛ አይደለም ለህልሙ። ስለዚህ ያንን ትልቁ ከውስጣችሁ የሆነውን ራዕይ ፈልጎ ማግኘት ከውስጣችሁ ጋር ሲገናኝ ያስታውቃል። እሱን መወሰንና መጽናት ያስፈልጋል። በሶስተኛ ደረጃ የጠቀስኩላችሁ የመሸጥና የመገበያየት ክህሎታችሁ በጣም ወሳኝ ነው። ባለ ራዕይ ራዕዩን ለመጨበጥ አስፈላጊ የሆነው ክህሎት አንዱ እሱ ነው። ጎልደን ሽያጭና marketing አንዱ የምንሰራው እዚህ ላይ ወጣቶች የ marketing attitude፣ የመሸጥ skill ያስፈልጋቸዋል። የሆነ የሚሸጥ ማህበረሰብ ያስፈልጋል። ያለን ሀብት በጣም ብዙ ነው። ያልተሸጡ talent ኦች ነው ያለው ሰዎች ጋር፣ ያልተሸጡ idea ዎች ነው ያለው፣ ያልተሸጡ በጣም ብዙ መፍትሄዎች ሰዎች ጋር በየቡናው፣ በየሻይ ቡናው፣ በየካፌው ሲወራ ሰማለሁ። ያለን ሀሳብ፣ ችግር ፈቺ የሆነ ሀሳብ ሰዎች ጋር ተሽጦ ማህበረሰብ ውስጥ ገብቶ ችግር እስካልፈታ ድረስ ያ ሀሳብ meaningless፣ ምንም አይጠቅምም። ስለዚህ ሀሳብን ወደ መሬት የማውረድ አንዱ መንገድ የመሸጥ ክህሎት ነው። እዛ ላይ ያለኝን እውቀት ማሳደግ፣ ክህሎቶች አሉ። ቅድም የጠቀስኩላችሁ soft skill ኦች፣ እነሱን በ practice ማዳበር፣ እነሱንም ማወቅ አይደለም day by day ማድረግ ያስፈልጋል። ስትራቴጂዎች መቀየስ፣ በምን አይነት መንገድ ቢሄድ አዋጪ ይሆናል። ዘመኑን እያያችሁ፣ product ኣችሁን አይነቱን እያያችሁ፣ ተደራሽ ደንበኞቻችሁን ምን አይነት ናቸው፣ የት ቦታ ነው የሚገኙት ሚሉትን እያያችሁ የዛን ስትራቴጂ መቀየስ፣ እየሞከራችሁ የሚሰራውን መከተል፣ ማይሰራውን መተው፣ አዳዲስ ሀሳቦችን ሁሌ ማመንጨት ያስፈልጋል። ከዛም ባሻገር ያላችሁን attitude፣ ስብዕና፣ አመለካከት check ማድረግ፣ ባለኝ ምርትና አገልግሎት ላይ ምን ያህል እተማመናለሁ? ደንበኞች እኔን እንደሚፈልጉኝ፣ እንደሚገዙ የኔን product ና service አምናለሁ ወይ? የራስ መተማመን አለኝ ወይ? ቀና ሀሳቢ ነኝ ወይ? ኃላፊነትንስ እወስዳለሁ ወይ? ወይስ ደግሞ ሶስተኛ ወገን ላይ ነው ማሳበበው? ብዙ ጊዜ ሽያጭ ሳይመጣ ሲቀር በኮቪድ ምክንያት ነው፣ በሆነ ምክንያት ነው እንላለን። እኔ ጋ ነው ኃላፊነቱ። እኔ ውስጥ ያለው ነገር ሲቀየር፣ እኔ የምሰራው ነገር ሲቀየር የ business ኤ result ስኬት ይቀየራል የሚል ሙሉ ኃላፊነትን እወስዳለሁ ወይ? Emotional intelligence አለኝ ወይ? ወደ ገበያ ሲሄድ የሚገጥመኝን ማንኛውንም ስሜታዊ የሚያደርጉ ሁኔታዎች በተለያየ መንገድ perception ኔን እየቀየርኩኝ እየተጠቀምኩኝ ወደፊት እሻገራለሁ የሚለውን ማየት አለባችሁ። ይህን ካደረጋችሁ ዛሬ በጥቂቱም ቢሆን የማስበውን ትልቁ ህልሜን ሆኖ ተደርጎ ተጨብጦ እውን ሆኖ አይቼዋለሁ። የእናንተም ህልመኞች፣ ሁላችሁም ህልመኞች ባለራዕይ እንደሆናችሁ አውቃለሁ። ግዴላችሁም። ነገ የምታስቡት ያ የምትፈልጉት ነገር ጠዋት ቢሆን ሆኖ ባየው፣ ብሰራው፣ ባገኘው፣ በወር ባከናውነው እፈልጋለሁ የምትሉት ነገር መሆን እንደሚችል አድርጌው አይቻለሁና ታደርጉታላችሁ። Yes, thank you። ይህ ነገር መሆን ይችላል። ለዚህ አስፈላጊው ነገር ሳታቋርጡ መማር፣ ሳታቋርጡ ራሳችሁን ማሳደግ፣ ህልማችሁ ላይ መስራትና እንደዚሁም ደግሞ የመሸጥ፣ የመገበያየት፣ ያንን ወደ መሬት የማውረድ ክህሎታችሁን፣ እውቀታችሁን፣ አካሄዳችሁን፣ ስትራቴጂያችሁንና attitude ኣችሁን ላይ መስራት ነው። ይህ ነው ዛሬ ያዘጋጀውላችሁ ሀሳብ። Thank you so much።
መወሰን በጣም ወሳኝ ነገር ነው። መወሰን በጣም ወሳኝ ነገር ነው። ካለመወሰን የተሳሳተ ውሳኔ መወሰን ይሻላል። ስለዚህ በደንብ አድርገን መወሰን ያስፈልጋል። ስለዚህ ጥያቄ ያለን ሰዎች ካለን ጥያቄ ማቅረብ እንችላለን።
የመጀመሪያው ጥያቄ፣ በዚህ ዘመን ያለን ወጣቶች I don't think እውቀት ያጣን አይመስለኝም። ቢዝነስ ላይ አብዛኞቻችን interest አለን። So አሁን በዚህ time ላይ best businessman፣ ጀግና የሚባለው businessman ወጣት ምን አይነት businessman ነው? አሁን international capital ተከፍቷል። አንድ ኬንያዊ መጥቶ አጠገቤ ሱቅ ከፍቶ ከኔ ሊበልጠኝ ነው። So unless I know how to market በሜዳችን ልንበለጥ ነው ማለት ነው። So እንዴት decision make እናርግ፣ እንዴት break እናርገው፣ እንዴት እንጀምር፣ እንዴት best marketer መሆን እንችላለን?
አንደኛው የመጀመሪያው ጥያቄ የብዙ ሰዎች ጥያቄ ይመስለኛል። የምናውቀውን የምንፈልገውን ነገር እንዴት እንጀምር፣ እንዴት እናርግ? I think እዚህ የተገኘንበት ስልጠና ማዕከል የሚያሰለጥነው አንዱ የምናውቀውን ነገር እንዴት መተግበር እንችላለን ነው። Paradigm shift ያስፈልገናል። ምክንያቱም ሰውነታችን ህይወታችን የሚመራው ዋናው ድብቁ አእምሯችን፣ ዴቭ ባለበት ሄድ ማውራት በጣም እሱ ነው drive የሚያደርገው ህይወታችንን ከ90% በላይ። ስለዚህ ያንን step by step መለወጥ አለብን ወደ አድራጊነት እንድንመጣ። ለዚህ ነው ቅድም አብዛኛውን የምናውቀውን ነገር ትተን እስቲ አንድ ወይ ሁለት ነገር ብንተገብር ህይወታችንን በአስደናቂ ሁኔታ ይቀየር ነበር የሚል አባባል የተናገርኩት። ስለዚህ አንዷን ሁለቷን ነገር ቀስ በቀስ step by step በመደጋገም፣ በመጻፍ፣ በተለያዩ መንገዶች visualize በማድረግ ወደ ተግባር መምጣት ይኖርብናል። አንደኛው ይሄ ነው። ሁለተኛው አዋጪ ወይም አሪፉ ቢዝነስ በዚህ ዘመን ምንድን ነው? ቅድም እንዳልኩት ከውጭ መነሳት እንችላለን። ከውጭ ከተነሳን ግን አማካኝ ነው የምንሆነው። ቅድም የጠቀስኩላችሁ አርቲስት ሙላቱ አስታጥቄ ራሱ አንደበቱ ሲናገር የሰማሁት በዚህ በ engineering ሙያ ተመርቄ ቢሆን ኖሮ አማካኝ ነበር የምሆነው፣ እንዲህ አይነት ታዋቂ ሰው፣ ዝነኛ ሰው አልሆንም ነበር አለ። ነገር ግን እዛ ሀገር ልማር engineering ሄጄ ወደ ሙዚቃው የመጣሁት ተሰጥኦዬ፣ ስጦታዬና passion ይሄ ስለሆነ ነው፣ ራእዬ ይሄ ስለሆነ ነው። ስለዚህ አንድ ወጣት ምንድን ነው የዚህ ዘመን አካሄድ፣ ምን ላይ ብሰራ ከሚል ይልቅ በእኔ እይታ ምን እፈልግ፣ what do I want, what do you want ይላል ዴቭ ብዙ ጊዜ። ስለዚህ ምንድን ነው የምፈልገው የሚለውን ነገር ፍላጎታችንን አውቀን እዛ ላይ ስንሰራ ነው ውጤታማ የምንሆነው። ከኬንያም ይምጡ ከሩቅ ምስራቅም ይምጡ ምንም ችግር የለ። እኛ ውስጣችን ላይ ከሰራን በዛ ጉዳይ እንደ አንደኛ ማንሆን፣ በዛ ጉዳይ ስማችንን አስቀምጠን ታሪክ ሰርተን ማናልፍበት ምንም ምክንያት የለም። ስለዚህ competition ይቅር። Thank you። ቤት ያጠበቡ እቃዎች ስለበዙ ከዛ ደግሞ ያንን በማጣራት ያንኑ ቤት ቆንጆ location፣ ቆንጆ ቦታ ላይ ስላለ ኤሌክትሮኒክስ ብታደረገው እዚህ ጋር ያዋጣል አሉኝ። ወደዛ ገባው። ስለዚህ ስከተል የነበረው ምን ያዋጣልን ነበር። የሆነ ሰዓት ላይ ግን ምንድን ነው መስራት የምፈልገው? ወደ ውስጤ በቃ ውጭ ያለውን ነገር ተውኩት። ወደ ውስጤ ገባውና ምንድን ነው መስራት የምፈልገው? ጠዋት እስከ ማታ ባይከፈለኝ ብሰራ የማልሰለቸው ነገር ምንድን ነው? ማስተማርና ማነቃቃት፣ እድሎችን መፍጠር። እውነቴን ነው የምነግራችሁ፣ ከጠዋት እስከ ማታ ድረስ ብሰራው የማይደክመኝ ነው። Thank you። ከውስጣችሁ የሆነ ስራ ላይ ስትሰሩ successful ትሆናላችሁ። ስለዚህ እነዛ ቢዝነሶች በዚህ መንገድ በየመሃሉ በየመሃሉ ቀርተዋል። ግን ፍለጋው በዛ ስለሚጀምር ነው። አንዳንዴ ለፍለጋ አጠገባችሁ የሆነ እድል ካለ እሱን መክፈት መጀመሩ ጥሩ ነው። ያንን ማየቴ ዛሬ ላለኝ ግንዛቤ ረድቶኛል። ሁለተኛ ጥያቄ አንስታ ነበረ።
Branding በጣም ወሳኝ ነው። ቢኒያም ጎልደን ያልኩት gold እንዴት እንደሚወጣ ስላየው ነው። ወርቅ በጣም በአስቸጋሪ ሁኔታዎች ውስጥ አልፎ እንዴት ወርቅ ሲያወጡ፣ በነገራችን ላይ አፈር በጆንያ በጆንያ ተደርጎ በአይሱዚ ተጭኖ ይመጣል። ያ በጣም ትልቅ አይሱዚ የሞላ አፈር መጨረሻ ላይ ይቺን ጣት የምታህል ወርቅ ነው የሚወጣው። ያ ሁሉ የተጫነ አፈር ግን በየ process ኡ ይሄዳል። ሲታጠብ በውሃ ግማሹ ይሄዳል። ከዛ በእሳት በኬሚካል ይፈተናል። ስለዚህ በፈተናዎች ውስጥ የሚያልፈው ጠንካራው የማይበገረው ቻሌንጅን እንደ opportunity የሚጠቀመው ቢኒያም ነኝ ለማለት ነውና የራሳችሁን brand በራሳችሁ meaning በሚሰጣችሁ መንገድ መቅረጽ ያስፈልጋል። ከዛ ውጭ ግን personal brand ኣችሁ፣ እውነቴን ነው የምነግራችሁ፣ ሁሌ ወደ ላይ ሁሌ ወደ ፊት ብቻ። አንዳንዴ ከ ups and down ይኖራል፣ መውጣት መውረድ ይኖራል። እናንተ ግን እስከ ጸናችሁ ድረስ ያ የመውረጃውም ጊዜ ራሱ ለመውጫ ይጠቅማችኋል። እያንዳንዱ adversity there is equivalent advantage፣ እኩያ የሆነ ጥቅም አለው። የትኛውም መጥፎ አጋጣሚ፣ የትኛውም አለመሳካት እኩያ የሆነ ጥቅም ስላለው እዛ ውስጥ ያለውን ጥቅም ተጠቅማችሁ ወደፊት ለመንደርደሪያ ለመወንጨፊያ አውሉት እንጂ አልተሳካም የሚባል ነገር የለም። እንዴት እንደሚሳካ አንድ lesson ነው የወሰዳችሁት። ስለዚህ በምንም ተአምር አልሆነም የለም። የገነባችሁትን personal brand ይዞ ማስቀጠል ያስፈልጋል። ራሳችሁን ምን ተብላችሁ መጠራት እንደምትፈልጉ ራሳችሁ ናችሁ የምትወስኑት። እቺ ልንገራችሁ፣ ሰዎች አስቀድመው ቢኒያም success coach ወይም trainer ወይም CEO አይሏችሁም። መጀመሪያ ራሴን የጠራሁት፣ ራሴ ላይ በመጥራት ግን ስጸና ግን ሌሎች ሰዎች ያንን ማመን ጀመሩ፣ መቀበል ጀመሩ። Yes.
ቢኒያም ጎልደን ዛሬ እንግዳችን መሆኑን ሲያቅ አንድ ሰው ደወለልኝና ለእኔ በጣም ባለውለታዬ ነው ቢኒያም እና በጣም ህይወቴን ቀይሮታል። አንድ ደቂቃ ብሰጠኝና ባመሰግነው በጣም ደስ ይለኛል ብሎ ነበረና ስለዚህ አንድ ደቂቃ እንሰጠዋለን። እናጨብጭብለት እባካችሁ።
ሳሚ፣ ሳሚ፣ thank you, thank you so much፣ አመሰግናለሁ።
አንድ የሀገራችን ታላቅ ጸሐፊ ሲጽፍ አንድ ነገር ብሏል። በህይወታችሁ ወደ ስኬት መንገድ ስትወጡ መሰላል የያዙላችሁን ሰዎች በፍጹም እንዳትረሱ። እና በህይወቴ ወደ ስኬት እየተጓዝኩኝ ትልቅ ስኬት ደረጃ የምደርስ ሰው እንደምሆን አምናለሁ። አሁንም ወደዛ መንገድ እየሄድኩኝ ነው። ወደዛ መንገድ ስሄድ መሰላል ከያዙልኝ ሰዎች ውስጥ አንዱ ቢኒ ነው እና ቢኒን ማመስገን የፈለግኩት ዛሬ ለዛ ነው።
Dream.
Wow.
Thank you.
ዳዊት ሁሌ ቢጠቅሳታለች። በዓለማችን ላይ ያሉ 1% የዓለማችን ህዝቦች ያስባሉ። 3 የዓለማችን ህዝቦች የሚያስቡ ይመስላቸዋል። 96 የዓለማችን ህዝቦች ከሚያስቡ ሞት ይቀላቸዋል ይባላልና 1% መሆን ቀላል አይደለም። ምክንያቱም አሁን እኔ እያወራው አይደለ፣ እናንተ እየሰማችሁኝ ነው። ስለዚህ የተሻለ እኔ ትንሽ እያሰብኩ ነው። ከእኔ ደግሞ ቁጭ ብሎ የሚያነብ ሰው ደግሞ የተሻለ ያስባል። ማንበብ ከፍተኛ የማሰብ ደረጃ ነው። ከማንበብ ደግሞ ቁጭ ብሎ የሚጽፍ ሰው በጣም ያስባል። መጻፍ በጣም ከባድ ትልቁ የማሰብ ሂደት ነው። እሱን ያወቅኩት በዳዊት ነው። መጽሐፉን ሲጽፈው ምን ያህል እንደተሰቃየ አውቃለሁና መጻፍ ቀላል አይደለም። መጨረሻው የማሰብ ደረጃ ማድረግ ነው። በመጨረሻ ሁላችን እዚህ እንድንሰበሰብ፣ እንደዚህ አይነት የአእምሮ ምግብ እንድንወስድ፣ እንደ ቢኒያም ያሉ ሰዎችን ደግሞ እያስተማረ እየቀረጸ የእውነት በጣም ብዙ ሰዎች አሉ ድሪምስ ተምረው ይገርመኛል። የድሪምስ እውቀቱ ወደ ተግባር የሚለወጥ ነው። ምክንያቱም ሰው ያውቃል ግን አያደርግም። ሰው ያውቃል ግን አያደርግም። ሰው የሚያውቀውን ቢያደርግ ኖሮ ብዙ ነገር ይለወጣል። ቢኒያምም እየጠቀሰው ነበር። ሰው የሚያውቀውን ግን እንዳያደርግ የያዘው መሀል ላይ paradigm ነች። ያ gap ኡ ነው ሲሞላ ሁላችን ህይወታችን ይቀየራልና እዚህ እንመጣለን፣ እንመሰክራለን። የብዙ ሰዎችን ህይወት መቀየር እንችላለን። ይሄን እያደረገ ያለ መጀመሪያ ገብቶት ከሱ አልፎ ግን ብዙ ሰዎች የሚያውቁትን ነገር እንዲያደርጉ ትልቅ አስተዋጽኦ እየፈጠረ ያለ ሰውና የ21ኛው ክፍለ ዘመን ጀግና ነው የምንለው ዳዊት ድሪምስን እባካችሁ ከፍ ባለ ክብር ወደ መድረክ ጋብዙልኝ።
Thank you.
Amazing አይደል? So ቢኒያም ብዙ memory ዎች ነው ያስታወሰኝ። ታች እዚህ ከመግባታችን በፊት ያወራን ነበርና የመጀመሪያው ከሚባሉ class ኦች ኦስካርስ የሚባል team አለ። እሱ ነው አንደኛ team የሚባለው። ከዛ ዋካንዳ እያለ የተለያዩ team ኦች ገቡ ወደ ድሪምስ። የነ ቢኒያም ከኦስካርስ በፊት አንድ 10 batch ኦች አሉ። የነ አቤ ዘመን ባንክ፣ የነ ግርማይ ችግኝ ኢትዮጵያ።
ችግኝ ጦቢያ።
ችግኝ ኢትዮጵያ ከእናንተ batch ነው እሱ?
ከኛ በኋላ።
በኋላ። Alright. So ምንድነው ትዝ ያለኝ እንደዚህ ሰው አልነበረም። 12 ሰው ነው ያለው። ቆርቆሮ ነበረ። የህንፃ ቆርቆሮ ነው ይሄ፣ ውጭ ቆርቆሮ አይደለም። ትንሽ ለየት ይላል፣ ሻል ይላል። Partition የተሰራ በቆርቆሮ ነበረ። ምክንያቱ partition ለማሰራት አቅም የለንም። 3 ወር ነበረ ስልጠናው። 1000 ነበረ፣ 1500?
እውነት ለመናገር ረስቼዋለሁ።
I think 1000፣ በጣም ከተወደደ 1500 ነበረ። በወር የምናገኘው የነበረ 6000 ነው። ህልም ግን ምን ነበረ? 1 ሚሊዮን በወር። አይገናኝም። ሁሌ የምንለው ምንድን ነው? አሁን የምታገኘው ያለህ ውጤት ያንተን ማንነት አይገልጸውም። ከገባህ የት መድረስ ትችላለህ፣ ፈጣሪ ብቻ ነው የሚያውቀው። ግን ራስህ ማሳመን አለብህ። ቁጭ ብለህ እናንተ ወረኛ ና ቁጭ በል ብለህ ራስህን ምን ማድረግ አለብህ? ማሳመን አለብህ። የመጀመሪያ ሚሊየን ከጠሩ ሰዎች እንደነገርኳችሁ ነው። ለምሳሌ ከአንድ batch አቤ ዘመን ባንክ ጫማ በረባሶ ሊስትሮ የሚያስጠርግ ቢኒያም በሚሊየን ቤት ይጠራ ነበር በዛ ሰዓት። ቢኒ ገና የጀመረ ነበር። 7 ዓመት ምናምን ሆኖበታል ያን ጊዜ። እኛ ገና የጀመርን ነበረ። ስለዚህ እንዴት እንደምታሳካው አታውቅም። ማሳካት እንዳለብህ ብቻ ነው የምታምነው። So ቢኒ፣ ወደ የድሮ ታሪካችን በደንብ ስላስታወስከኝ መጀመሪያ ማመስገን እፈልጋለሁ።
Thank you ዴቭ፣ አመሰግናለሁ።
መድረኩ ከመዝጋቴና ከማመስገኔ በፊት ግን የቢኒያም number one right hand የሆነችው ትንሳኤ ወደ መድረክ ልትመጣና ልታመሰግን ልጠራ ትፈልጋለሁ። ቢኒያም ባለበት ትንሳኤ አለች አይደል? ሁሌ።
Yes. ትንስዬ።
አመሰግናችኋለሁ። ቢኒ ለ vacation ፈረንሳይ ነበር ከነ ባለቤቱ። በስልክ ብቻ ነው ያገኘሁት። አሁን እንኳን ደህና መጣህ ልል እፈልጋለሁ መጀመሪያ።
አመሰግናለሁ።
ስለዚህ ከ vacation ቀጥታ እናንተን ነው ያገኘው። ቅድም የተማርነው ሁላችንም አሉ። ከጎልደን ውስጥ የስራ እድልን ከፈጠረልኝ አንዷ እኔ ነኝና በዚህ አጋጣሚ ቢንዬ ህልሜን እንድኖር ስላረከኝ በጣም አመሰግናለሁ።
Thank you፣ አመሰግናለሁ።
እባካችሁ ለቢኒያም ይሄ መጽሐፍ ስሰጠው እነሱ ሲማሩ መጽሐፍ አልነበረም። መጽሐፍ አልቀመሱም። I'm sure መጽሐፉ አለው ቢኒያም፣ ግን ሁለተኛ በክብር ብሰጠው ደስ ይለኛል።
Thank you so much፣ አመሰግናለሁ።
የሚቀጥለው እንግዳ ደግሞ ዶክተር ሰላም ናት፣ chiropractor፣ amazing ዶክተር ሰላም ተጋብዛችኋል። በዛ እሁድ እሁድ hiking አለ።
Thank you so much።
Hiking እወዳለሁ እመጣለሁ ብሎኛል ቢኒያም። ትንሳኤ ስንት ኪሎ ነው የቀነሽ?
33 ኪሎ።
33 ኪሎ።
Wow! እነዚህ ልጆች በጣም ማመስገን እፈልጋለሁ። የጎልደን ስራ አስኪያጆች፣ የጎልደን ቤተሰቦች እዚህ ያሉ family ዎቻችን፣ የጎልደን ተማሪዎችም የተለያየ ቦታ ሆናችሁ ታዩኛላችሁ። እንደዚሁም ሳላመሰግን ማልፈው በድጋሚ የድሪምስ family፣ የድሪምስ team ኦችም በጣም ሁሌ ይደግፈኛል። ዴቭም በጣም አድርጌ አመሰግናለሁና እባካችሁ ለእነሱ ለእነዚህ family ወጣቶች yes። እሺ፣ እኔ ድንቅ ነኝ። ህልሜ ይቻላል። ህልሜን እኖራለሁ። ህልሜን አሳካለሁ። ህልሜ ተሳክቷል። ህልሜን እየኖርኩ ነው።
ትልቅ ህልም አለኝ።
ትልቅ ህልም አለኝ።
ህልሜ ይቻላል።
ህልሜ ይቻላል።
በአንድ ቆርቆሮ የምትመስል ቤት
በአንድ ቆርቆሮ የምትመስል ቤት
12 ሰዎች እያሉ
12 ሰዎች እያሉ
1500 እያስከፈልን
1500 እያስከፈልን
በየትኛውም ካልኩሌተር
የትኛውም ካልኩሌተር
የመታህ ብትመታ
የመታ ብትመታ
1 ሚሊዮን የማይመጣ ቁጥር
1 ሚሊዮን የማይመጣ ቁጥር
ካልኩሌተሯን እያባዛች
ካልኩሌተሯን እያባዛች በልቤ ስላሰብኩ በልቤ ስላመንኩ በአእምሮህ አስበህ በልብህ ስላመንክ ተሳክቷል።
በልቤ ስላሰብኩ በልቤ ስላመንኩ በአእምሮህ አስበህ በልብህ ስላመንክ ተሳክተዋል። ማንኛውም ሰው እዚህ ቁጭ ብሎ በአእምሮ፣ በልቡ ካልኩሌተር እያባዛ ነው።
ማንኛውም ሰው
ሚሊዮን ቤት እየመጣ ላይሆን ይችላል። ትልቁ ህልምህ እንዴት እንደሚቻል አላወቅም ማለት አይቻልም ማለት አይደለም። ህጉ የሚለው ህልምህ የሚሳካው ስታቀው አይደለም። ህጉ የሚለው ትልቁ ህልሞትን በአእምሮ፣ በአጽንኦት፣ በተደጋጋሚ ሲያስቡትና እንደሚያሳኩት በሙሉ ልቦ ሲያምኑት መከፈል ያለበት መስዋዕትነት ያለምንም ድርድር በመክፈል በህይወትዎ ህልሞትን ያሳካሉ ሳይሆን በህይወቶም ተአምር ይመሰክራሉ።
ይመሰክራል።
Yes.